الحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن والاه. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما. اللهم اغفر لنا ولمشايخنا ولمن تعلم منا فبعد. فيقول المصنف في مسائله السابعة: فهم الصحابي للواقع أن عامة المؤاخاة على أمر الدنيا. ሙአሊፍ ረሒመሁላህ ነጥቦችን አስቀምጠዋል። በዚህ ደርስ ስር በጀመርነው ደርስ ስር ከላይ ያሉ ነጥቦችን አሳልፈናል። የመጀመሪያው የቁርአን አያ ተፍሲር ነው። ሱረቱ በቀራ ومن الناس من يتخذ من دون الله أندادا፣ ከሰዎች ውስጥ ከአላህ ውጪ ለአላህ ሸሪካዎችን የሚያደርጉ አምሳል የሚያደርጉ ቢጤዎችን የሚያደርጉ አሉ ብሏል የቁርአን አያው። ያነሳንበት የቁርአን አያው የተነሳበት ርዕስ ይህንኑ የቁርአን አያ ባቡ ቀውሊሂ ተዓላ ወሚን الناس ብሎ ነው የጀመረው። ሙሉውን ርዕሱን ውስጥ የተጠቀሱ ነገሮችን ስናይ ስለ መሐባ ነው የሚያወራው። ስለዚህ በመሐባ ወይም ደግሞ በውዴታ በአላህ ላይ የሚያጋሩ ሰዎች እንዳሉ ከተጠቀሱ ማስረጃዎች ውስጥ አንዱ ነው ማለት ነው። ወሚን الناس ከሰዎች ውስጥ ብሏል አላህ መን يتخذ من دون الله ከአላህ ውጪ የሚይዙ አሉ አንዳዳ ሹረካዎችን ከአላህ ውጪ ለአላህ ቢጤዎችን የሚይዙ አሉ። እናም እነዛን ደግሞ ለአላህ ሸሪክ ያደረጓቸው ምን ያደርጓቸዋል? يحبونهم كحب الله ልክ አላህን እንደሚወዱት كحبهم لله ማለት ነው። كحب الله ማለት ወይም ደግሞ كحب المؤمنين لله እነሱ ሹረካዎችን አምሳሎችን ለአላህ አድርገው ሲያበቁ ልክ ሙእሚኖች አላህን እንደሚወዱት ይወዷቸዋል። ወይም በአንድ ተፍሲር እነሱ ራሳቸው አላህን እንደሚወዱት እነዛን ከአላህ ውጭ ያሉ አካላትንም ይወዳሉ። ሁለቱም ተፈስሯል። በሁለቱም ተፍሲር በመሐባ ወይም በውዴታ ሽርክ እንዳለ ይሄ የቁርአን አንቀጽ በግልጽ የተናገረው ነውና ይህንን እንትን ስንል መጨረሻ ላይ እናነሳዋለን ብዬ ነው። መሐባ ሽርክ ሆኖ ትልቁ ሽርክ የሚሆነው መቼ ነው ሲባል ለአላህ Subhanahu Wa Ta'ala የሚገባው አይነት መሐባ ከአላህ ውጪ ሲኖር ነው። ለምሳሌ ለአላህ የሚሰጠው መሐባ ምን አይነት ነው ብለን ስንል አላህ ተባረከ ወተዓላ መልካም ከሰራው ይመነዳኛል፣ ወደሱ ወደ አላህ እቃረባለሁ ብሎ አንድ ሰው አላህን ተባረከ ወተዓላ በዛ አይነት ነው የአላህን መሐባ አገኛለሁ የአላህን ውዴታ አገኛለሁ ብሎ ይጥራል። የተለያየ ሽርክ ላይ የወደቁ ሰዎችን ስታዩ ለምሳሌ ቀብር አምልኮ ላይ ያሉ ሰዎች እዛ ጋር ሰንደል ይዞ የሚሄደውም ሰንደል ይዞ ይሄዳል፣ ሙክት ይዞ የሚሄደውም ይሄዳል። እንደ አቅሙ ከፍ ያለም ዝቅ ያለም ነገር ይዞ ሄዶ ቀብር ላይ ሄዶ ተንከባሎ ሰግዶ ለቀብር ያ ሁሉ የሚያደርገው ያንን ቀብር ለመቃረብና ውዴታውን ለማግኘት ነው ወይስ አይደለም ነው የምንለው? ውዴታውን ለማግኘት ነው። ውዴታውን ለማግኘት ከሆነ የእሱን ውዴታ ለማግኘት ከሆነ ልክ እንደ አላህ ተባረከ ወተዓላ ወደ አላህ እንደምንቃረበው ወደዛ ለመቃረብ ከሆነ ከዛም እንደ አላህ ወዶት ከሆነ ይኸው እንደ አላህ ወዶት ከሆነ በሁለቱም ጎን ነው ውዴታው ያለው። እንደ አላህ ወዶት ከሆነ እንደ አላህ ወዶትም ለአላህ የሚተገበሩ የሆኑ ዒባዳዎችን እያደረገ መሆኑን እያስተዋለ ነው። የዚህ ጊዜ የዚህ አይነቱ መሐባ في أصل الإيمان التوحيد ያለ መሐባ ነበረ፣ ለአላህ የሚገባ ነበረና ሽርክ ነው የሚሆነው ማለት ነው። ስለዚህ ነው መሐባ ዒባዳ የሆነ መሐባ አለ፣ ዒባዳ የሆነ መሐባ አለ፣ ለአላህ እንጂ ለማንም የማይገባ አይነት መሐባ አለ። ያንን ከአላህ ውጭ አንድ ሰው ካደረገ ሙሽሪክ ነው የሚሆነው ማለት ነው። የተለያዩ አካላትን የነሱን ንግግር የነሱን ክልከላ ልክ እንደ አላህ እያተለቀ የሚከተላቸውም ከሆነ መሐባው በዛ አይነት የገዘፈ መሆኑን ያሳያል። የዚህ ጊዜ ሽርክ ነው የሚሆነው ማለት ነው። ይሄ የመጀመሪያው መሐባ መሐበቱ ዒባዳ ይባላል። መሐበቱ ዒባዳ ለአላህ ብቻ ነው። ከአላህ ውጪ ሲሆን ምንድነው? ሽርክ ነው የሚሆነው። ልክ ለአላህ ያለን አይነት ውዴታ ለአንድ ቀብር ወይም ለአንድ ወልይ ወይም ለአንድ መላኢካ ለአላህ ያለንን አይነት ውዴታ እያልኩ ነው። ያለን ከሆነ ሽርክ ነው የሚሆነው። እንግዲህ ሌላው የመሐባ አይነት በራሱ ዒባዳ ያልሆነ በዛቱ ነገር ግን ከተለያዩ ነገሮች አንጻር ዒባዳ የሚሆን የመሐባ አይነት አለ። ለምሳሌ አልመሐበቱ ሊላህ፣ ለአላህ ብሎ መውደድ። አሁን መላእክቶቹን እንደ አላህ ነው የምንወዳቸው ወይስ ቅድም እንዳልነው ትእዛዝ እያንዳንዱን ትእዛዛቸውን እያከበርን እያተለቅናቸው ልክ እንደ አላህ ተባረከ ወተዓላ እንደዛ ነው የምንወዳቸው ወይስ ለአላህ ብለን ነው የምንወዳቸው? አላህ ውደዱ ስላለን አላህ ስላከበራቸው ለዚህ ነው የምንወዳቸው ተብሎ ከተባለ ለአላህ ብለን ነው የምንወዳቸው። እንደ አላህ አይደለም የምንወዳቸው፣ ለአላህ ብለን ነው የምንወዳቸው። መላእክቶቹ፣ አንቢያዎቹ፣ ሩሱሎቹ፣ ሳሊሖቹ፣ መልካም ሰዎች የምንወደው ለአላህ ብለን ነው። ሹሃዳዎቹን የመሳሰሉ። ይሄኛው ለአላህ ብሎ መውደድ፣ ለአላህ ብሎ መውደድ፣ አላህ የወደደውን መውደድ ለአላህ ዒባዳ እንዳደረግንበት ነው የሚቆጠረው። ለአላህ ዒባዳ እንዳደረግንበት ነው የሚቆጠረው። ይሄ በአካላት ብቻ ሳይሆን አንቢያዎች በምንላቸው መላእክቶች በምንላቸው አካላት ብቻ ሳይሆን በስራዎችም ይገባል። አላህ ሰላት ይወዳል፣ ጾም ይወዳል፣ ዘካ ይወዳል። እነዚህ ነገሮችን የምንወድ ከሆነ ለአላህ ብለን የወደድናቸው ስራዎቹንም ጭምር ማለት ነው። ሐታ ቀናት ይገባሉ እዚህ ውስጥ። ረመዳንን እንወዳለን፣ የዓረፋን ቀን እንወዳለን። እነዚህ አላህ ስለሚወዳቸው ነው የምንወዳቸው። ቀናቱም ተግባራቱም እንዲሁም አካላቱም እነዚህ አሽኻስ የምንላቸው ከልአንቢያ ወሩሱል ወስዲቂን ወሹሃዳ ወሳሊሒን እነዚህ ሁሉ ለአላህ ብለን የምንወዳቸው ናቸው። ስለዚህ ምንን ተከትሎ የሚመጣ ነው ማለት ነው? የአላህን ውዴታ ተከትሎ የሚመጣ ነገር ነው እንጂ እንደ አላህ ወደድናቸው አይባልም። ሁለት አይነት አሳለፍን። መሐበቱ ዒባዳ የሚባለው ለአላህ ብቻ የምንሰጠው ውዴታ አለ። ከዛ በኋላ ደግሞ መሐባ ሊላህ የምንለው አለ። አው ፊላህ ይባላል። ሁለቱም ገለጻዎች ትክክል ናቸው። መሐባ ሊላህ ወይም መሐባ ፊላህ፣ በአላህ መንገድ ላይ ወይም ለአላህ ብሎ መውደድ። ይሄ መላእክቶችን፣ ሩሱሎችን፣ አንቢያዎችን፣ ስዲቂኖችን፣ ሹሃዳዎችን የምንወድበት ውዴታ ነው። ከዛ በኋላ መሐበቱ ኢሽፋቂ ወረህማ የእዝነትና የርህራሄ ውዴታ አለ። ሌላ አይነት ውዴታ ነው ይሄ። የእዝነትና የርህራሄ ውዴታ አለ። ልጅ ለወላጁ ማን ነው የወላጅ ለልጁ ያለው ውዴታ ወይም ህፃናትን ባትወልዳቸውም ህፃናትን ስታይ ያለ ውዴታ፣ እንዲሁም ደካማ ሰዎችን በአቅማቸው በምናቸው ደካማ የሆኑ ሰዎችን ስታይ ያለ ውዴታ የእዝነት ውዴታ፣ ይሄ መሐበቱ ኢሽፋቅ ይባላል። ሌላው የመሐባ አይነት መሐበቱ ኢጅላል የማተለቅ የማክበር ደግሞ አለ። ይሄ አንድ ሰው ወላጁን አስተማሪውን ትልቅን ሰው ሚን አህል ኸይር የሆነን ሰው የሚያከብርበት የውዴታ አይነት አለ። እነዚህ ድንበር እስካላለፍንባቸው ድረስ በሸርዕ መሰረታቸው አለ፣ ችግር የላቸውም። ድንበር እስካላለፍንባቸው ድረስ አንድ ሰው በልጅ ውዴታ ወሰን እስካላለፈ፣ በወላጅ ውዴታ ወሰን እስካላለፈ ድረስ ችግር የለውም። ሁለቱ አሁን የጠቀስናቸው መሐበቱ ኢሽፋቅና መሐበቱ ኢጅላል ናቸው። አሁን የጠቀስናቸው ሁለቱ መጀመሪያ የጠቀስናቸው ሁለት አሉ። መሐበቱ ዒባዳ የመጀመሪያ የጠቀስነው፣ ከዛ ቀጥለን የጠቀስነው መሐበቱ ፊላህ አው መሐበቱን ፊላህ አው መሐበቱን ሊላህ የምንለው ነው። ሶስተኛ የጠቀስነው መሐበቱ ኢሽፋቅን ወረሕመ፣ አራተኛ የጠቀስነው መሐበቱ ኢጅላልን ወኢክራም እንደዚሁ ማክበር የሆነ ነው። ላ ዒባዳ ዒባዳ አይደለም። አራተኛው መሐበቱ ጠቢዓ ነው፣ የተፈጥሮ ውዴታ ከመሐበት ጣዓም ምግብን መውደድ የመሰለ ይህንን ምግብ እወዳለሁ ይባላል። እኔ ሙዝ እወዳለሁ፣ ብርቱካን እወዳለሁ፣ ስጋ እወዳለሁ የመሳሰለ ከሚጠጣው ይህም እንደዚሁ ሐራም ያልሆነ ነገር እስከሆነ ድረስ መሰረቱ አለ። በዚህ ነው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ከነዚህ ጠቢዒ ከሆኑ ነገሮች የሚወዷቸው ተብለው የተጠቀሱ አሉ። በአንድ ሐዲስ ውስጥ ሑቢበ ሊነቢይ ሰለላሁ ዐለይሂ ወሰለም አኒሳእ ወጢብ የሚል አለ። ይህ እንግዲህ የተፈጥሮ ውዴታ ነው። ሰው የሚተችበት አይሆንም። ረሱሉ ዐለይሂ ሰላቱ ወሰላም የሚወዱት ነገር ነበራቸው። ከምግብም የሚወዱት ነበራቸው። ሲበሉ ወካነ የተተበዑ ዱባ የሚል ሐዲስ አለ። ከቀረበው ምግብ ውስጥ ዱባ ያለበትን ቦታ እየተከታተሉ ይበሉ ነበር ይላል። ከስጋም እንደዚሁ ረሱሉ ዐለይሂ ሰላቱ ወሰላም የሚወዱት የስጋ አይነት ነበረ። እንደውም እሳቸው መርጠው የሚወዱት የስጋ አይነት ውስጥ መርዝ እንደተጨመረላቸው አሳልፈናል፣ ሲራ በምንቀራበት ጊዜ ማለት ነው። የዚራዕ የሚባለው ወይም የዚራዕ ማለት ክንድ ማለት ነው። የክንድ ስጋ የሚባለውን ረሱሉ ዐለይሂ ሰላቱ ወሰላም ይወዱ ስለነበረ በዛ ውስጥ ነው መርዝ ነስንሳ አንድ ይሁዲ ለረሱሉ ዐለይሂ ሰላቱ ወሰላም ሀዲያ የሰጠቻቸው። ከዛም ረሱሉ ዐለይሂ ሰላቱ ወሰላም አንዴ ከነከሱት በኋላ ስጋው ራሱ በአላህ ትእዛዝ እንዲያናግራቸው ሆኗል። ግን ያው የአላህ ቀደር ሆኖ መጀመሪያ ደግሞ የነከሱት ንክሻ አለ። በዛ ውስጥ የተወሰነ የገባ መርዝ ነበርና ረሱሉ ዐለይሂ ሰላቱ ወሰላም ሊሞቱ አካባቢ መርዙ ይሰማኛል ብለው እንዳሉ ሁሉ መጥቷል። አልሙሂም እና አሁን የጠቀስናቸው የመሐባ አይነቶች ሁሉ አሉ። አሁን የጠቀስናቸው የመሐባ አይነቶች አሉ። ከነዚህ መሐባዎች ውስጥ ሽርክ የሚሆነው ትልቁ ሽርክ የሚሆነው መሐባ ዒባዳ የሆነውን የዒባዳ የሆነውን ውዴታ ከአላህ ውጭ ላለ አካል መስጠት ነው። እነዚህ አሁን የተለያየ ቀብር አምልኮ ላይ የምናያቸው፣ የተለያየ ሃይማኖት ላይ የምናያቸው ሰዎች የሚያመልኳቸውን አካላት ልክ እንደ አላህ ነው የሚወዱት ማለት ነው። ወይም መሐባ ማዐላህ ይባላል። ይሄ ሽርክ የሆነው መሐባ ማዐላህ ከአላህ ጋር ልክ እንደ አላህ ማለት ነው የሚወዱት ነው። ዛፍ ሊሆን ይችላል የሚያመልኩት፣ ድንጋይ ሊሆን ይችላል፣ ሰው ሊሆን ይችላል፣ መላኢካ ሊሆን ይችላል፣ ሌላም ነገር ሊሆን ይችላል። ልክ እንደ አላህ የሚወዱት ከሆነ ሽርክ ይሆናል ማለት ነው። በአላህ መንገድ የሚወደደው መላኢኮቹን በአላህ መንገድ ነው የምንወዳቸው ወይም ለአላህ ብለን ነው የምንወዳቸው። ይሄ ደግሞ ከዒባዳ አላህን ከምናመልክባቸው ከሆኑ ነገሮች ውስጥ ነው የሚጠቀሰው ብለናል። ና ሌላው ደግሞ ችግር ወደ ሐራም ነገር እስካላስገቡን ድረስ ችግር የለውም ብለን የጠቀስናቸው የመሐባ አይነቶች አሉ። እነዚህን መለየት ነው። ይህንን በስነ ስርዓት አሁን የጠቀስኩትን ነገር ከተገነዘብን የዚህን ባብ ጭብጥ በትክክል መገንዘብ ይቻላል። ከመሳኢሎቹ ውስጥ ሁለተኛው የተደረገው የመጀመሪያው እንግዲህ ምኑ ነው? የቁርአን አያው ነው። ሁለተኛው የሱረቱ አልበራአ የቁርአን አያ ነው። እሱም ቁል ኢን ካነ አባኡኩም ወአብናኡኩም የሚለው ነው። አባቶቻችሁ ከሆኑ ወንድ ልጆቻችሁ ከሆኑ እያለ ስምንት ነገሮችን ከጠቀሰ በኋላ አሐበ ኢለይኩም ሚነላሂ ወረሱሊሂ ወጂሃድን ፊ ሰቢሊህ ከአላህና ከመልእክተኛው ወደ እናንተ ከተወደዱ ብሏል። ይሄው እንግዲህ ጡግያን እነዚህ ነገሮች በመሰረቱ መወደዳቸው ጥፋት ባይሆንም ልጁን መውደዱ አባቱን መውደዱ ጥፋት ባይሆንም ነገር ግን እነሱን ከአላህና ከመልእክተኛው በላይ ወይም ከአላህ ዲን ላይ ከመታገል በላይ የሚወድ ከሆነ ግን ችግር እንደሚያመጣ አልፎ ተርፎ የተውሂድ ችግርም ሊሆን እንደሚችል ያሳያል ይሄ የቁርአን አንቀጽ። ሼኹ የጠቀሱት ስለ ሽርክ በሚያወሩበት ነው። መሐባ ማአላህ ወይም ደግሞ የዚህ የሽርክ መሐበቱ ዒባዳ የሚጠቀስበት ቦታ ላይ አምጥተው መጥቀሳቸው ይሄንን አያ የሚያሳየው እነዚህ ወሰን የሚታለፍባቸው በመሐባ ወሰን የሚታለፍባቸው መሰረቱ ብንወዳቸው ችግር የሌለባቸው ነገሮች ነገር ግን ወሰን እያለፍን ስንሄድባቸው ወደ ሽርክነት ይቀየሩ እንደሆነ የሚያሳይ ነው ማለት ነው። الثالثة ሶስተኛው وجوب محبته صلى الله عليه وسلم على النفس والأهل والمال ረሱልና عليه الصلاة والسلام ከነፍስ በላይ ከቤተሰብ በላይ ከገንዘብ በላይ መውደድ እንደሚገባ ነው። ይሄ በአንድ ንስኻ ምን ይላል? ወተቅዲሙሃ የነቢዩን ዓለይሂ ሰላቱ ወሰላም ውዴታ ማስቀደምም ይላል። على النفس والأهل والمال። አንድ ኑስኻ ላይ እንደዚህ ይላል፣ እትሞቹ ስለሚለያዩ ማለት ነው። ረሱልን ዓለይሂ ሰላቱ ወሰላም ማስቀደም ይገባል የእሳቸውን ውዴታ ከነፍስ ላይ ይላል። ይሄ እንግዲህ ረሱሉ ዓለይሂ ሰላቱ ወሰላም ከሰው ሁሉ በላይ እኔን እስከሚወድ ድረስ አላምንም ብለዋል። ያ ማስረጃ ነው ማለት ነው። ከነፍሱም ይላል። በሐዲስ ውስጥም እንደዚሁ ከነፍስህም በላይ እስከምትወደኝ ድረስ ብሎ የመጣም ሐዲስ አለ። ወላሂ ኢኒ ላ ኡሒቡከ ብሏቸው ነበረ ኢላ ሚን ነፍሲ፣ ከነፍሴ በቀር ከሁሉ ነገር በላይ ወዶታለሁ ብሎ ረሱልን ዓለይሂ ሰላቱ ወሰላም ሲላቸው ፈቃለ ለሁ ወሚን ነፍስክ፣ ከነፍስህም በላይ ልትወደኝ ይገባል ብለውታል የአላህ መልእክተኛ። እናም የዛ ጊዜ እሱም ዑመር ብን ኸጣብ ረዲየላሁ ዐንሁ ከነፍሴ በላይ ወዶታለሁ ብሎ በሚል ጊዜ አልአና ብለዋል። አሁን ነው እንግዲህ ትክክለኛ ውዴታ የሚያስገኘው ብለውታል። الرابعة አራተኛው أن نفي الإيمان ኢማንን መነፍየት لا يدل على الخروج من الإسلام ከእስልምና መውጣትን አይደልም። ኢማን የለውም ተብሎ አንድ አካል ሲባል ከእስልምና ጥርግርግ ብሎ ወጥቷል ማለት አይደለም። ይሄ እንግዲህ እንደ አገባቡ ይለያያል ለማለት ነው። እንደ አገባቡ ኢማን የለውም ብሎ የሚመጡ ሐዲሶች በጣም ብዙ ናቸው። በተለያዩ ሐዲሶች ውስጥ እንዲህ እንዲህ የሚሰራ ሰው ኢማን የለውም ተብሎ ይመጣል። ኢማን የለውም የሚለው ሁለት ተፍሲር ነው ያለው እንደ አገባቡ። አንደኛው እንደ አገባቡ ታይቶ ይከፍራል ለማለት ሊመጣ ይችላል። ሁለተኛ ደግሞ ኢማኑ ጎሏል ለማለት ሊመጣ ይችላል። ኢማን የለውም የሚለው። ስለዚህ ይሄንን ልብ ማለት ግድ ነው። ያለበለዚያ ሰው እናከፍራለን ማለት ነው። በማይከፍርበት ነገር ሰውን ልናከፍር እንችላለን። ነዑዙ ቢላህ። ሰውን ማክፈር ደግሞ ትልቅ አደጋ ነው። አላህ ለአንድ ሰው የሰጠውን ዲን ከሱ ላይ ማንሳትን የመሰለ ትልቅ በደል የለም። ሰውን ከመበደል ሁሉ ትልቁ አላህ ለሱ የሰጠውን ዲን የለውም፣ እሱ ፋሲቅ ነው፣ እሱ ካፊር ነው እያሉ የሰውን ዲን ማበላሸት ነው። ይሄ ትልቅ አደጋ ነው። ብዙ ሰዎች ይህን አያስተውሉም። ለዛ ነው የተለያየ ከተሞች ላይ ሰውን የሚያከፍሩ የሆኑ ሰዎችን የምናገኘው። ዝም ብሎ በበደል ሰውን ዝም ብሎ ቢድዓ ላይ የሚጥሉ በተብዲዕ ላይ የተሰማሩ ሰዎች የምናገኘው። ይሄ በጣም ጥንቃቄ የሚፈልግ ነገር ነው። ና ኸይር الخامسة አምስተኛዋ ነጥብ إن للإيمان ለኢማን حلاوة ጥፍጥና አላት። قد يجدها الإنسان وقد لا يجدها አንድ ሰው ሊያገኛት ይችላል ላያገኛት ይችላል ይላል። ይሄ አሳልፈናል፣ በደንብ አብራርተናል። السادسة ስድስተኛው ነጥብ أعمال القلب የቀልብ ስራዎች الأربعة አራቱ التي لا تنال ولاية الله። ይሄ ولاية الله ولاية الله በሁለት ይነበባል። ሼክ ኢብኑ ዑሰይሚን ረሂመሁላህ በቀውሉ ሙፊድ ላይ በደንብ አብራርተውታል። ኢላ ቢሃ በእሷ እንጂ የአላህ ውዴታ አይገኝም በእነዚህ አራት ስራዎች እንጂ ማለት ነው። አራት የቀልብ ስራዎች አሉ፣ በእነሱ እንጂ የአላህ ውዴታ አይገኝም። ወላ የጂዱ አያገኝም አሐዱን አንድ ሰው ጣዕመ ልኢማን የኢማንን ጥፍጥና ወይም ጣዕም ኢላ ቢሃ በእሷ እንጂ። በእነዚህ በእሷ ያልነው በእነዚህ አራት ነገሮች በእርሷ እንጂ ስንል በእነዚህ አራት ነገሮች እንጂ ማለት ነው። ምን ምንድን ናቸው ብለናል? الحب في الله والبغض في الله والولاء في الله والعداء في الله። ለአላህ ብሎ መውደድ፣ ለአላህ ብሎ መጥላት፣ ለአላህ ብሎ ማቅረብ፣ ለአላህ ብሎ ማራቅ። እነዚህ ነገሮች በጣም ወሳኝ የሆኑ ነገሮች ናቸው። የአላህን ወዳጅነት የፈለገ ሰው ሁል ጊዜ መመዘን ያለበት ሚዛኑ ምንድን ሊሆን ነው የሚገባው? አላህ የወደደው ማንን ነው? አላህ የጠላው ማንን ነው? ከዛ በኋላ አላህ የወደደውን ይወዳል፣ አላህ የጠላውን ይጠላል። አበቃ። በሌላ ነገር መመዘን የለበትም። ያለበለዚያ ሚዛነ ሰባራ ነው የሚሆነው ማለት ነው። ወይሉ ሊልሙጠፊፊን ይላል አላህ። ሲመዝኑ ሰላቢ ለሆኑ ሰዎች ወየሁላቸው እያለ ነው ቁርአኑ። ሲመዝን የሚሰልብ ሰው ሙጠፊፍ ይባላል። አላህ ويل للمطففين الذين إذا اكتالوا على الناس يستوفون ከሰዎች በሚመዝኑ ጊዜ ሞልተው ለራሳቸው የሚመዝኑ وإذا كالوهم أو وزنوهم يخسرون።
እነሱን መዝኑልን ብለው ሲሏቸው ወይም ደግሞ እነሱን ስፈሩልን ብለው ሲሏቸው ደግሞ የሚያሳንሱ ናቸው ይላል። እና ይሄ ማሳነስ የሚባል ነገር በሚዛን የሚባለው እህል እንደሚመዘነው እና መሰል ነገሮች እንደሚመዘኑት ምንም ይመዘናል፣ ንግግርም ይመዘናል፣ ተግባርም ይመዘናል። ለራሱ ሲመዝን ከበድ እያደረገ የሚመዝንና ሰውን ደግሞ ቀላል የሚያደርግ ሰው ይሄ ሰላቢ ነው። ሰላቢ ነው፣ ሚዛን የለሽ ነው። ለራሱ ሲል ለራሱ ቆርሶ አያሳንሱ እንደሚባለው ማለት ነው። ለራሱ ሲሆን ተለቅ እያደረገ የራሱን ነገር ያከብዳል፣ የሰዎችን ሐቅ ደግሞ ይበድላል። ይሄ መስለብ ነው የሚባለው ይሄ ራሱ። አልሙሂም አንድ ሰው ሁል ጊዜ ሚዛኑ ሊሆን የሚገባው ምንድነው? ይሄ ነው በቃ ለአላህ ብሎ መውደድ፣ ለአላህ ብሎ መጥላት፣ ለአላህ ብሎ ማቅረብ፣ ለአላህ ብሎ ማራቅ፣ አላህ የጠላውን ማራቅ። ኢብኑል ቀይም ምን ይላሉ? አቱሕቡ አዕዳእ አልሐቢብ ወተዳዒ ሑበን ለሁ ማ ዛከ ፊ ኢምካኒ። የአላህን ጠላቶች ወዳጅ አድርገህ ይዘህ መልሰህ ደግሞ አላህን እወዳለሁ ትላለህ እንዴ? ይሄ ጭራሽ አይሆንም ይላል። ማ ዛከ ፊ ኢምካኒ የግድ ምን መሆን አለበት ማለት ነው? አንድ ሰው አላህን እወዳለሁ የሚል ከሆነ የአላህን ወዳጆች ወዳጅ አድርጎ መያዝ፣ አላህን እወዳለሁ የሚል ከሆነ አሁንም የአላህን ጠላቶች ጠላት አድርጎ መያዝ። አላህ ቁርአን ላይ ምን እንደሚለው ላ ተተኺዙ ዐዱዊ ወዐዱወኩም አውሊያ፣ ዐዱዊ ጠላቴን ይላል፣ ወዐዱወኩም ጠላታችሁን ወዳጆች አድርጋችሁ አትያዙ ስለሚል ማለት ነው። አንድ ሰው የኢማንን ጥፍጥና ማግኘት ከፈለገ እነዚህ አራት ነገሮችን፣ አራት የቀልብ ስራዎችን መጠበቅ አለበት ነው የሚለው። ያለበለዚያ የኢማን ጥፍጥና የለም፣ በሌላ ነገር ጥፍጥና ውስጥ ነው ያለው ነው። አሳቢዓ ሰባተኛው ፈህሙ الصحابي للواقع፣ ሰሐቢዩ እንዴት ተጨባጩን እንደሚረዳ የምናይበት ነው የሚሉት። እሱ ምንድነው? አነ ዓመተ المؤاخات አብዛኛው ወንድማማችነት በምን ላይ የተመሰረተ መሆኑን ተናግሯል። على أمر الدنيا በዱንያ ጉዳይ ላይ የተመሰረተው ይላል። ይሄ አብዱላህ ብን መስዑድ የተናገሩት ነው። አብዱላህ ብን አባስ የተናገሩት ነው ማለት ነው ረዲየላሁ ዐንሁማ። ምንድን ነው ያሉት? إن عامة المؤاخاة في زماننا على أمر الدنيا ብለዋል። በእኛ አሁን ባለንበት ዘመን የሰዎች ብዙ ወንድማማችነት በዱንያ ጉዳይ ላይ የተመሰረተ ነው ብለዋል። ይሄንን ያስደነግጣል ይሄ አባባላቸው። فكيف بزماننا ያስብላል። አሁን እንግዲህ እሳቸው በዛ ዘመን ከተናገሩ እሳቸው ረሱሉ عليه الصلاة والسلام ከሞቱ በቅርብ ነው የሞቱት። ይህን ያህል ብዙ ክፍለ ዘመን አተርቀው ያሉ ሰው አይደሉም አብዱላህ ብን አባስ ከረሱሉ عليه الصلاة والسلام። ይሄንን ሲሉ የኛ ደግሞ ያስደነግጣል ማለት ነው። በእኛ ዘመን ደግሞ ሰዎች ምን ላይ ሊደርሱ ይችላሉ ተብሎ ሲባል ያስደነግጣል። ና ከዚህ ደግሞ የምትገነዘቡት ምንድነው? ሼኽም ያሉት ሼኽ መሐመድ አብዱልወሃብም እዚህ ላይ ያስቀመጡት ምንድነው? ፈህሙ الصحابي للواقع ሰሐቢዩ እንዴት ተጨባጩን እንደተረዳ ተመልከት ነው የሚሉት። እናም ዋቂዕህን የማታውቅ ከሆነ ትልቅ አደጋ ላይ ነው ያለህበትን ተጨባጭ ሰዎች ምን እየሰሩ እንደሆነ የማታውቅ ከሆነ ከአላህ ዲን ጋር ሰዎች የሚሰሩትን የማታመዛዝነው ከሆነ አደጋ ላይ ነው የሚጥሉት። ሰዎች አደጋ ላይ ይጥሉሃል። الثامنة ስምንተኛው ተፍሲሩ قوله وتقطعت بهم الأسباب በእነሱ ላይ ሰበቦች ሁሉ ተቋረጡ ይላል። ይሄ አስባብ የሚለው በመሰረቱ ሰበብ ማለት ምክንያት የሚልም ይተረጎማል። ግን በመሰረቱ ምክንያት ራሱ ሰበብ የተባለበት ምክንያት ከገመድ ተወስዶ ነው። በአረብያ ገመድ ሰበብ ይባላል። ሐብል እንደሚባለው ሁሉ ሰበብ ይባላል። አንድ ነገር በገመድ አይደለም የምትስበው። ምክንያት ማለት የአንድ ነገር ገመዱ ማለት ነው። በሱ ነው ያ ነገር የሚመጣው ማለት ምክንያት የሚመጣው። ስለዚህ ምክንያቱም ምን አሉት አረቦቹ? ሰበብ አሉት ማለት ነው። ልክ እንደ ገመዱ ነው፣ ያንን ጎትቶ የሚያመጣው እሱ ስለሆነ። ወተቀጣዐት ቢሂም الأስባብ ማለት በእነሱ ሰበቦች ሁሉ ተቋረጡ ማለት ነው። ምን ብለው ነው የፈሰሩት? እኛ ያየነው ላይ አልመወዳ የቅያማ ቀን ሰበቦች ሁሉ ተቋረጡባቸው ማለት ውዴታ ተቋረጠባቸው ማለት ነው። ሰሐቢዩ እንደፈሰሩት ውዴታ ተቋረጠባቸው። ይሄ ምን ያሳየናል? አኸራ ላይ ይሄ በሽርክ ላይ የተመሰረተ ወይም ከአላህ ውጪ ባለ ውዴታ ላይ የተመሰረተ ግንኙነት ሁሉ እንደሚበጠስና ውርደት እንደሚመጣ ነው። መጨረሻ ላይ ከአላህ ፊት ውርደት እንደሚመጣ ነው የሚያሳየው። አታሲዓ ዘጠነኛው አነ ሚነል ሙሽሪኪነ ከሙሽሪኮች ውስጥ መን ዩሒቡ ላህ ሑበን ሸዲዳ አላህን በጣም የሚወድ እንዳለም ከሙሽሪኮች ውስጥ ልብ በሉ እንግዲህ አንዳንድ ሰው እንደዚህ ነው የሚለው፣ ሽርክ ይሄ እኮ ሽርክ ነው ተብሎ ሲባል እንዴት እኔን ሙሽሪክ ትለኛለህ? እኔ አላህን እወዳለሁ እንዴ? እኔ ነብዩን እወዳለሁ። ስማ ይሄን አነ ሚነል ሙሽሪኪን ከሙሽሪኮች ውስጥ መን ዩሒቡ ላህ ሑበን ሸዲዳ አላህን በጣም የሚወዳል ከመሆኑም ጋር ግን አላህን በጣም እየወደደ ምን ተባለ? ሙሽሪክ። የሚሰራው ሙሽሪክ ሽርክ ከሆነ ሙሽሪክ ከማለት ምንም የሚያግደን ነገር የለም። አላህ ተባረከ ወተዓላ ሙሽሪክ ያለውን እንግዲህ አንተ ሙእሚን አትለው። አላህ ምን እያለ ነው ቁርአን ላይ? ومن الناس من يتخذ من دون الله أندادا يحبونهم كحب الله። እነዛን ከአላህ ውጭ ያሉ አካላትን የሚያመልኳቸው ለምሳሌ ሄደው የሚሰግዱለትን መካነ መቃብር ሊሆን ይችላል። ከሑብላህ ልክ አላህን እንደሚወዱት ይወዳሉ ነው የሚለው። አላህን እንደሚወዱት ይኸው አላህን መውደዳቸውን እኮ አላህ እየነገረ ነው። አላህን እኔን ይወዳሉ አለ። እኔን እንደሚወዱት ከኔ ውጭ ያሉትን ይወዳሉ አለ። ስለዚህም ሽርክ የሆነው ምኑ ጋር ነው ማለት ነው? ማጋራታቸው። አላህንም ይወዳሉ እነዛንም ይወዳሉ። በዚህ የተነሳ ነው ሙሽሪክ የተባሉትና ከአላህ መንገድ የወጡ የሆኑት። ስለዚህ ከዚህ የምንረዳው ሙሽሪኮች አላህን አይወዱም ማለት ላይሆን ይችላል። ሙሽሪኮች ናቸው ማለት አላህን አይወዱም ማለት ላይሆን ይችላል። አላህን ሊወዱ ይችላሉ፣ ግን አላህን መውደድ ከሽርክ ጋር ምንም አይሰራለትም ሰውየው። አንዳንድ ካፊሮች ስናታዩ እኔ እስልምና ደስ ይለኛል ምናምን ይላል። እኔ ነብዩ መሐመድን እወዳቸዋለሁ ይላል። ምን ይሰራል ታዲያ? ነብዩም ቢወድ እስልምናም ቢወድ አላህን ቢወድ ምን ይሰራል ታዲያ? እስልምናን ካልተቀበለ ሰውየው ካፊርነቱ አይለቀውም፣ ሙሽሪክነቱ አይለቀውም። ይህንን መገናዘብ ያስፈልጋል። በጣም ብዙ የሽርክ ሰዎች ከሚምታታባቸውና እንደው አድማጭም ካገኙ ሊያምታቱ ከሚፈልጉበት ነጥብ አንዱ ይሄ ጉዳይ ነው። ለዛ ነው በከሽፉ ሹብሃት ላይ ያነሱታል ሼክ መሐመድ ብን ወሃብ ረሂመሁላህ። እኛ እኮ نحن نحب الله ونحب رسول الله ونحب القرآن፣ እኛ ቁርአን እንወዳለን፣ ረሱልን እንወዳለን፣ አላህን እንወዳለን። እንዴት ሙሽሪክ ትሉናላችሁ? እኛ እኮ እንደ አቡ ጀህል አይደለንም፣ እንደ አቡ ለሀብ አይደለንም ብለው ይላሉ ይላል። ከዛ መልስ ይሰጣል እዛው ኪታብ ላይ። እና የዚህ አይነቱ አባባል ፍጹም ተቀባይነት የሌለው ነው። አልዓሽራ አስረኛው አልወዒዱ ዛቻ ነው። አላ መን ካነ ሰማንያ ስምንቱ የሆኑበት ሰው ላይ ዛቻ ነው። ስምንቱ የሆኑበት ሰው ላይ አላ መን ካነ ሰማንየቱ አሐበ ኢለይሂ ሚን ዲኒሂ ከዲኑ ስምንቱ ወደሱ የተወደዱ የሆኑበት ሰው ላይ ዛቻ ነው ይላል። ስምንቱ ያልናቸው ስምንቱ ነገሮች የሱረቲ አተውባ ያሉት ማለት ነው። ቁል ኢን ካነ አባኡኩም ወአብናኡኩም ወኢኽዋኑኩም ኢላ አኺሪ ላይ ዛቻው ምንም የለም። ፈተረበሱ ተጠባበቁ፣ ሐታ የእቲ አላሁ ቢአምሪሂ አላህ እናንተን በማጥፋት የእሱን አምር ይዞ እስከሚመጣ ተጠባበቁ የሚለው ዛቻ ነው። አልሓዲየተ ዐሽራ 11ኛው ነጥብ አነ መን ኢተኸዘ ንደን ቱሳዊ መሐበቱሁ መሐበተ አላህ ፈሁወ ሽርኩ አልአክበር። አነ መን ኢተኸዘ የያዘ ሰው ንደን ቢጤን ለአላህ ቢጤ ያደረገውን አካል የያዘ ሰው ቱሳዊ መሐበቱሁ መሐበተ አላህ ለሱ ለዛ ለኒዱ ያለው ውዴታ ለአላህ ያለውን ውዴታ የተስተካከለ እኩል የሆነ አይነት ኒድ ለአላህ የያዘ ሰው ፈሁወ ይህ ተግባሩ አሽርኩ አልአክበር ትልቁ ሽርክ ማለት ይሄ ነው። እንግዲህ ከትልቁ ሽርክ ትልቁ ሽርክ ማለት ይሄ ነው ብለው ሲሉ ከትልቁ ሽርክ ውስጥ አንዱ ይሄ ነው ማለት ነው። لقوله تعالى يحبونهم كحب الله ነው። ይሄ ነው እና በጥቅሉ አሁን ከተማርነው ነገር ውስጥ ማግኘት የምንችለው አላህን መውደድ ግዴታ መሆኑን፣ አላህን መውደድ ተውሂድ መሆኑን፣ ከአላህ ውጭ ያሉ አካላትን ከአላህ ጋር በእኩሌታ መውደድ ሽርክ መሆኑን፣ እንዲሁም አላህ ውደዱ ያለንን ነገር መውደድ የተውሂዱ ታላላቅ ከሚባሉ መገለጫዎች ውስጥ መሆኑን ከዛ ውስጥ አንዱ ረሱልን ዓለይሂ ሰላቱ ወሰላም መውደድ ነው። ሊላህ ከምንወዳቸው ናቸው ረሱሉ ዓለይሂ ሰላቱ ወሰላም። ከመሆኑም ጋር ግን እሳቸው ላይ ከሌላው ከነፍሱ በላይ አለመውደዱ ራሱ ምን እያመጣበት ነው? ሰውየው ላይ አደም ኢማንን እያመጣበት ነው። ኢማንን ማጣትን እያመጣበት ነው። ኸይር፣ ወደሚቀጥለው እናልፋለን። الدرس الثاني والثلاثون 32ኛው ትምህርት باب قول الله تعالى الله سبحانه وتعالى ማለቱን የሚናገር ርዕስ ነው። إنما ذلكم الشيطان إنما ذلكم ያኮ الشيطان ሸይጣን ያኮ ሸይጣን ያኮ ያለውን ነው ራሱን ነው ሸይጣን ያለው። መልሱ ይመጣል ኸበሩ ذلكم ላለው عطف البيان አድርጎ ወይም እንደ በደል ነው ሸይጣን የሚል ያኮ ሸይጣን يخوف أولياءه የሱን ወዳጆቹን ያስፈራራችኋል። እዚህ يخوف የሚለው ይሄ يخوف የሚለው ፊዕል ወደ ሁለት ይራመዳል። يخوفكم ምትል የወደቀች አንድ መፍዑል አለች። ከዛ በኋላ أولياءه ደግሞ ሁለተኛው መፍዑል ነው። ወይም ደግሞ ሁለተኛው መፍዑል በሐርፍ አልጀር ብናደርገው ምን እንደማለት ነው? يخوفكم بأوليائه በወዳጆቹ እናንተን ያስፈራራችኋል። ይሄ የወረደበት አያ ይሄ አያ የወረደበት ምክንያትም አለው። ረሱሉ ዓለይሂ ሰላቱ ወሰላም ኡሑድ ዘመቻ ላይ እንግዲህ ጥቃት ደርሶባቸዋል። ከዛ በኋላ ከእንደገና ተመልሰው ሊያጠቋችሁ ነው በሚል የተነዛባቸው ወሬ ነበር። አንዱ መጥቶ የሙሽሪኮች ሰላይ የሆነ ሰው መጥቶ إن الناس قد جمعوا لكم فاخشوهم፣ ሰዎች ለእናንተ እናንተን የሚያጠፉበትን ነገር ሁሉ ሰብስበውላችኋልና ፍሯቸው እያለ ሊያስፈራራቸው ረሱልና ዓለይሂ ሰላቱ ወሰላም ሞከረ ማለት ነው። እና إنما ذلكم الشيطان ያኮ ሸይጣን ምንድነው? يخوف ያስፈራራል፣ أولياءه بأوليائه ማለት ነው። ያስፈራራል እናንተን በወዳጆቹ ያስፈራራል። እናንተን በወዳጆቹ ያስፈራራል። አህሉ ተውሂድን በማን ያስፈራራል ማለት ነው? የእሱ ወዳጆች የሸይጣን ወዳጆች ማን ናቸው? አህሉ ሽርክ ከሱ ጋር ሄደው የሚስማሙ ሸይጣን ይህንን አቅርቡልኝ ደም አቅርቡልኝ ሲላቸው ለሱ አርደው ወደ ሸይጣን የሚቃረቡ ወደ ሸይጣን እንቃረባለን ብለው ብዙ ዒባዳ የሚተገብሩ የሱን መስመር የያዙ ሰዎች ወዳጆቹ ናቸው። እናም በወዳጆቹ በሽርክ ሰዎች በኩፍር ሰዎች ያስፈራራችኋል አለ አላህ። ከዛ ምን አለ? ፍሯቸው ነው። ፈላ ተኻፉሁም አትፍሯቸው፣ ወኻፉኒ እኔም ብቻ ፍሩ፣ إن كنتم مؤمنين ምእመናን ከሆናችሁ እኔም ብቻ ፍሩ ብሏል። እንግዲህ እነሱን የምትፈራ ከሆነ የአላህን ትእዛዝ ጥሰህ ምን ውስጥ ልገባ ነው? ያው እንደነሱ መሆን ሊመጣ ነው ማለት ነው። إن كنتم مؤمنين ምእመናን ከሆናችሁ እኔም ብቻ ፍሩኝ እያለ ነው አላህ። ስለዚህም እነዚህን የሽርክ አንጃዎች መፍራት አያስፈልግም ማለት ነው። ናም እዚህ ጋር የተፈለገው ሸይጣን ተብሎ የተባለው ኢብሊስ اللعين ነው። يخوف أولياءه يخوفكم بأوليائه እንደማለት ነው። የእሱን ወዳጆች እንድትፈሩ ያደርጋችኋል፣ ይጎተጉታል እየመጣ አረ ፍሯቸው፣ እነሱ ስንት ነገር ይዘዋል፣ እነሱ እንደዚህ ያደርጓችኋል፣ እንደዚህ እያለ ያስፈራራችኋል። ፈላ ተኻፉሁም እነሱን አትፍሩ፣ ወኻፉኒ እኔም ብቻ ፍሩ፣ إن كنتم مؤمنين ምእመናን ከሆናችሁ ይላል። ይህ እንግዲህ ከአገባቡ ከቁርአን አያው አገባብ የምናየው ስለምን ሊያስተምረን ነው ማለት ነው። ይሄ ርዕስ ስለ ኸውፍ ስለ ፍራቻ ያስተምር ነው። ቅድም ያለፈው ስለምን እያስተማረ ነበር? የቅድሙ ባብ ስለ መሐባ፣ አሁን ደግሞ ስለ ኸውፍ። አላህን ተባረከ ወተዓላ የሚያመልክ ሰው ውዴታው ዒባዳ የሆነውን ውዴታ ለአላህ ብቻ ነው መስጠት ያለበት። ኸውፍንም እንደዚሁ ዒባዳዊ የሆነውን ኸውፍ ለአላህ ብቻ ነው ማድረግ ያለበት። ዒባዳዊ የሆነውን ኸውፍ እንግዲህ ፍራቻ የሚባለው ነገር እንደ አገባቡ እንደ ሁኔታው ሰዎች የሚፈሩት ነገር ይለያያል።
ይሄ ምስጢራዊ የምንለው ፍራቻ ለአላህ ብቻ ነው መሆን ያለበት። ለምሳሌ የሆነን መጥፎ ነገር ብሰራ ያጋልጠኛል፣ ቅያማም ላይ እንደዚሁ ከሞትኩም በኋላ ይቀጣኛል፣ በልጆችም አደጋ ሊመጣ ይችላል፣ በቤተሰብም በእኔም ብሎ አንድ ሰው የሚፈራው አላህን ነው። ከአላህ ውጪ የዚህ አይነት ፍራቻ ከያዘ ሰውየው ሙሽሪክ ነው፣ ሙሽሪክ ነው። ይህንን የምታረጋግጡት አንዳንድ ሰዎች ላይ በአላህ ሲምሉ ሽርክ በውስጣቸው የቋጠሩ ሆነው በአላህ ሲምሉ ብዙም አይመስላቸውም። ግን የሆነ እንደው በአመት አንድ እየጠበቀ የሚዘይረው የሆነ ቀብር ካለው ናስቲ በሱማል ብትለው ኧረ ተው እኔ ከልጆቼ አንዱ እንደዚህ ሊሆንብኝ ይችላል፣ በዱንያዬ ላይ እንደዚህ ሊመጣብኝ ይችላል። ይሄ ምንድነው የሚያሳየው? ያንን አካል ከአላህ ውጭ ያለውን አካል ከአላህ የበለጠ እንደሚፈራው ነው የሚያሳየው። ከአላህ የበለጠ እንደሚፈራው ነው የሚያሳየው። ስለዚህ ኸውፍ የሚባለው እንደዚህ ምስጢራዊ ከሆነ ከአላህ ውጭ ሲወጣ ምን ይሆናል? ሽርክ ይሆናል። ላሸክ ይሄ ሰውዬ ሙሽሪክ ስለመሆኑ ምንም ጥርጥር የለውም። አሁን ባልኩት ምሳሌ ውስጥ ያሉ አይነት ሰዎች ማለት ነው። እነዚህ ቀብር አምላኪ የሆኑ ሰዎች የመሳሰሉ እነዚህ ሙሽሪኮች ናቸው። ከአላህ ውጪ ያው የተለያዩ ጣዖታትን ስለሚፈሩ ማለት ነው። ዛፍ ሊሆን ይችላል፣ መላኢካ ሊሆን ይችላል፣ ነብይ ሊሆን ይችላል፣ የተለያዩ ሰዎች ሊሆኑ ይችላሉ፣ ጥሩ ሰዎችም ሊሆኑ ይችላሉ፣ መጥፎ ሰዎችም ይሆናሉ። ዞሮ ዞሮ ከአላህ ውጭ ያሉ አካላትን እንደዚህ ውስጣዊ ፍራቻ እንዲሁም የሆነ አደጋ ያመጣብኛል፣ እሱ እንደዚህ ካላደረኩኝ፣ አመት ሄጄ ካልገበርኩኝ እንደዚህ ያደርገኛል፣ ልጆቼን ያጠፋብኛል፣ ንብረቴን ያጠፋል፣ እንደዚህ ብሎ አንድ ሰው የሚሰጋ ከሆነ አበቃለት በተውሂዱ በኩል ማለት ነው። ሽርክ ውስጥ ነው ያለው። ሁለተኛው አላህ ተባረከ ወተዓላ ያዘዘበትን ትእዛዝ፣ አላህ ያዘዘውን የተለያዩ ትእዛዝ ለሰው ብሎ ሰው ፈርቶ መተው። እንግዲህ ይሄ ኸውፉ ሲር የምንለው ያኛው ሽርክ ነው ብለን አበቃ። ከአላህ ውጪ ካወጣ ነው ሽርክ ነው ብለናል። ሁለተኛው ሐራም የሆነ ፍራቻ ደግሞ አለ። እሱም ምንድነው? አላህ ያዘዘን ትእዛዝን ለሰዎች ብሎ ለምሳሌ አምር ቢልማዕሩፍና ነህይ አኒል ሙንከር ላይ ነው በጣም ይሄ ነገር የሚጎላው። በመልካም ማዘዝ መጥፎ ከመጥፎ መከልከል ላይ በጣም ይጎላል ይሄ ነገር። ለምሳሌ አንድ ተውሂድን የተማረ ሰው ወይም ስለ ቢድዓ አስከፊነት የተማረ ሰው ያወቀ ሰው ኢማም ሆኖ ወደ አንድ መስጂድ ይመጣል። ከዛ በኋላ ይመጣና ሰዎችን ያንን ላለማስተማር ብሎ ያውቀዋል ሐቁን፣ ካስተማርኳቸው እንዲህ እንዲህ ያለ ችግር ያመጡብኛል። ብዙ ሰዎች ላይ እንደምናስተውለው ማለት ነው። ሱብሃንአላህ እንዲህ እንዲህ ሊያመጡ ይችላሉ ብሎ ምን ይላቸዋል? እንዳያስተምራቸው ይሆናል። ጭራሽ ተቃራኒውንም ካላስተማረ ጥሩ ነው። አንዳንዱ ተቃራኒውንም የሚያስተምራል ከሚያውቀው ተቃራኒ። ይህንን የሚያደርግ ከሆነ ሙሐረም ነው የሚሆንበት። ይህን ይጠቅሳሉ ሼክ ኢብኑ ዑሰይሚን ረሂመሁላህ በብዙ ኪታቦቻቸው ላይ ይጠቅሳሉ። ኢብኑ ቃሲምም እንደዚሁ በሸርሐቸው ላይ ምሳሌ የሚያደርጉት ይህንን ነው። ነህይ አኒል ሙንከርና አምር ቢል ማዕሩፍ ላይ ያሉ ሰዎችን ምሳሌ ያደርጋሉ። ለሰዎች ፍራቻ ብለው ሐቅን ከማስተማር የሚከለከሉ ከሆነ ሐራም ላይ ይወድቃል። ሽርክ ባንለውም የነዚህን ፍራቻ እኮ ነው። ሰዎችን ፈርተው ምን እያደረጉ ነው? ሐቁን ከማስተማር ወደ ኋላ እያሉ ነው። ይሄ የዚህ ጊዜ የፍራቻ ሙሐረም ነው የሚሆነው፣ ሐራም ነው። ለዛ ነው አንድ ሰው የቅያማ ቀን አላህ ተባረከ ወተዓላ ይጠይቀዋል። ማ መነዐከ ኢዝ ረአይተ አልሙንከረ አላ ቱገይረሁ፣ መጥፎ ነገር አይተህ ነበር፣ ለምንድን ነው ያልተናገርከው? ለምንድን ነው ያላወገዝከው ብሎ ሲለው ፈየቁሉ ረቢ ኸሽየተ ናሲ፣ ሰዎችን ፈርቼ ነው ይላል። ፈየቁሉ ኢያየ ኩንተ አሐቀ አን ተኽሻ፣ እኔን ነበር የበለጠ ልትፈራ የሚገባ ብሎ አላህ ይቀጣዋል ይላል። ከሰው በላይ ማን አለ? አላህ አለና ያንን ነበረ ሊያስቀድም የሚገባው ማለት ነው። ሰዎች ገና ለገና እንደዚህ ያደርጉኛል እንደዚህ ያለ ሼክ ባሲጥ ሼኽ ባሲጥ ስል ስለተለመደ ብዬ ነው እንጂ ባሲጥይ ነው የሚባለው በመሰረቱ። የእሳቸው ስም ሼክ መሐመድ አሕመድ ዑመር አልባሲጥይ ስለሆነ ማለት ነው። የሀገራቸው ስም ነው ባሲጥ ማለት። አልሙሂም እሳቸው አንድ ጊዜ አብረን ባለንበት አንዱ ዝም ብሎ የቢድዓ መስጊድ ገብቶ ሲያጨበጭብ አገኘሁት አሉ። ደግሞ በሆነ አጋጣሚ እኔ ጋር ቀርቶ ነበር ልጁ አሉ። ከዛ አንተ እዚህ መስጊድ ቁጭ ብለህ ለገሪባ ሁሉ ስታስጨፍር አትቀመጥ፣ ሄደህ ልስትሮ ስራ። እነዚህ ሰዎች ሁል ጊዜ አመት እየጠበቁ እዚህ የሚያስጨበጭቡ ከሆነ የእነሱ አጨብጫቢ ከምትሆን ሄደህ ሊስትሮ ብታደርግ ይሻላል ብዬ ተቆጣሁት አሉ። ልጁ እዛ እንግዲህ ያው ልጅ ባንድ ነው ተለቅ ያለ ሰው ነው። ያው እሳቸው ጋር የቀረ ሰው አታጨብጭብ እዚህ ለቢድዓ ብዬ በጣም ተቆጣሁት። እዛ በስንት ጊዜ መጣና ዘየረኛሉ እያቀቁያል መጥቶ ዘየረኝ። ሀብታም ሆኛለሁ እኮ በርሶ ምክር አለኛል። የዛ ጊዜ ትቼው ወጥቼ ያንን መስጊድ ስራ ገባሁኝ አለ። በዛው አላህ ዱንያም ሰጠ፣ ዲኑንም ጠበቀ፣ ዱንያውንም ያዘ። እዛ ቢድዓ ስር የሞተ በሬ እያገላበጠ መውሊድ በመጣ ቁጥር እዛ ቢቆይ እዛው ከፍትፍት ስር አይጠፋም ነበር። እዛው የመውሊድ ፍትፍት ስር ነው የሚቀር የነበረው ማለት ነው። አላህ ሲገላግለው ነው ከዛ ውስጥ መውጣቱ። አልሙሂም እንደዚህ ነው። አሁንም አሉ እንደዚህ ጭንቅላታቸውን ከዚህ ማላቀቅ ያልቻሉ ሱብሃንአላህ፣ የሚመከሩትን ምክር ሁሉ ከዚህ ጋር የሚያያይዙ ጠብቆ መውሊድ ሲመጣ የምንበላበትን አስከለከለን ብሎ እኮ ሲል ጆሮዬ ውስጥ ጥልቅ ያለ ሰው አለ። እዚህ እንኳን የሚበላ ነገር ይብላህና አልኩት። የሰው ዲን ይጠፋል፣ እሱ ገና ለእንጀራው ያስባል። ስንት ሽርክ የሚቀነቀንበት ነው መውሊድ ማለት። ስንት ሽርክ ስንት ጉድ ነው በውስጡ የያዘ። የስንት ችግሮች ሰንዱቅ ነው መውሊድ። ሲከፈት ሽርኩ ባለዛ ውስጥ ሙሐረማቱም አለ። ወንድና ሴቱ ተደባልቆ ነው። ዚና ማሻአላህ ነው መውሊድ ላይ በየቦታው በየቦታው ወንድና ሴቷ አትለየውም። በአንዳንድ ቦታ ላይ ልክ እንደ ካፊሮቹ ሎሚ ውርወራ አይነት ማለት ነው። ይሄ ጥምቀት ላይ ያለው አንዱ ከአንዱ ጋር ተያይዞ የሚጣፋበት አለ አይደለ? ልክ እንደዛ በጣም አስቀያሚ የሆነ ከዛ ሁሉ በላይ ደግሞ ከዚናውም በላይ የዛ ካለው ራሱ መውሊድ የምንለው ቢድዓ ነው። ከቢድዓውም በላይ ደግሞ እዛ ቦታ ላይ የሚተላለፉ የሽርክ መንገድ የሽርክ ንግግሮች በአላህ ላይ የሚያጋሩበት ረሱልና ዓለይሂ ሰላቱ ወሰላም ተው እንደዚህ አታሞግሱኝ ካሉበት ደረጃ ከፍ እያደረጉ ልክ እንደ አላህ የሚያሞግሱባቸው ስንት ግጥሞች አሉ። በጣም ዘግናኝ የሆኑ ማለት ነው። እነዚህ የሚቀነቀኑበት ነው። እና አንድ ሰው ይህንን ስራዬ ብሎ ሳይለቅ ዝም ብሎ እዛ ላይ የሚቀመጥ ከሆነ በል ሽርክ አለመሆኑ ራሱ በሰውየው ላይ ያጠራጥራል። ለምን ሰዎችን ሽርክ ላይ ወይም ኩፍር ላይ ዝም በማለት ነው። ምን እያደረገ ያለው? ዱንያውን እያገኘ በተለይ ዱንያ የሚያገኝበት ነው። ዱንያውን የሚያገኝበትን መስመር ምን እያደረገ ነው ያለው ሰውየው? ሰዎች ወደ ሽርክ የሚወድቁበት እና ጭራሽ አይገናኝም። ጥፋቱ ከባድ ጥፋት ነው ማለት ነው። ለማንኛውም ሰዎችን በመልካም ከማዘዝ ከመጥፎ ነገር ከመከልከል ሰዎችን ፈርቶ አራ አይለቁኝም እንደዚህ አድርጎኛል እንደዛ አድርጎኛል ብሎ ሰግቶ የሚተዋቸው ከሆነ ሐራም ላይ ወድቋል ሰውየው። ሶስተኛ የፍራቻ አይነት አልኸውፉ ጠቢዒ የምንለው ተፈጥሯዊ የምንለው ይሄ ጠላት መፍራት፣ አውሬ መፍራት፣ ጨለማም ሊሆን ይችላል መፍራት። ይሄኛው ምንም የሚያስወቅስ ነገር የለውም። ምንም የሚያስወቅስ ነገር የለውም። የዚህ አይነት ፍራቻ አያስወቅስም። እኔ የሚያሳዝኑኝ እነዚህ በተለይ በጀማዓት ተብሊግ አካባቢ ያሉ ሰዎች ይሄንን መፍራት ጠቢዒ የሆነውን በጣም አካብደው ሽርክ የሆነው ደግሞ አሳንሰው እዛ ትንሽ አድርገው ማሳየታቸው ነው። ይሄ በጣም የሚያዝን ነው።
ሽርክ የሆነውን ከምንም ሳይቆጥሩት ሲጨማለቁበት ልታይ ትችላለህ። ወይ የሆነ ወልይ ነው ምናምን ብሎ ሲፈሩ ታያቸዋለህ። ሽርክ የሆነውን ሽርክ ያልሆነውን እንደዚህ ደግሞ አውሬ መፍራት፣ ጨለማ መፍራት ምናምን የቂን ነው ምናምን ብሎ በጣም ሲያካብድ ታየዋለህ። አላህ ምንም እንትን ያላለበትም ማለት ያላካበደበትም ጉዳይ ምንም ችግር የለውም። አንድ ሰው ጨለማ ቢፈራ እንዲሁም አውሬ ቢፈራ ምንም ችግር የለውም። አውሬ መፍራት የቂን ጋር ይጋጫል ይልሃል። ከየት ያመጣው ነው? ምንድን ነው? የቱ ጋር ነው የሚጋጨው ከየቂን ጋር? ምንም የሚጋጭ ነገር የለውም። ለዛ ነው እኮ የአላህ ነብይ ሙሳ ዓለይሂ ሰላቱ ወሰላም ፈኸረጀ ሚንሃ ኻኢፈን የተረቀብ። ቁርአን ምን እያለ ነው? ከግብጽ ከተማ ወደ መድየን ሲሄድ ሙሳ ዓለይሂ ሰላቱ ወሰላም ኋላውን እየተጠባበቀ እየፈራ ወጣ ነው። ጠላቱን መፍራቱ ምንም ችግር የፈጠረበት የለም። አላህ ተባረከ ወተዓላ ችግር ቢኖረው ኖሮ ይህን ቅሳ ሲነግረን ይህንን ተከልከሉ፣ እንደዚህ አታድርጉ ብሎ ባለን ነበርና የተፈጥሯዊ ፍራቻ ከሆነ ችግር የለውም። ተፈጥሯዊ ፍራቻ ማለት ጨለማ መፍራት፣ አውሬ መፍራት ምናምን፣ እነዚህ ኤሌክትሪክ መፍራት ምናምን። እኔ ምንም ካላህ ውጭ የምፈራው የለም ብሎ አንድ ሰው ኤሌክትሪክ የሚይዝ ከሆነ ይሄ ጤነኛ አይደለም። የተባለውን ሁሉ በትክክል የማይረዳና ጭራሽ እንደውም በተቃራኒ የሚረዳ ሰው ይመስላል። ያልተባለው ወደ ርዕስ እየቀላቀለ የሚሄድ ከሆነ ማለት ነው። ይሄ ኸውፍ ጠቢዒ ነው፣ ተፈጥሯዊ ፍራቻ ነው፣ ለብቻው የሚያዝ ነገር ነው። ይሄ ችግር የለውም። ባይሆን የዚህ አይነቱ ፍራቻ ያለበት ሰው የሚወቀሰው መቼ ነው ሲባል ዝም ብሎ በሌለ ነገር እየፈራ ዋጅብን የሚያጓድል ከሆነ፣ ለምሳሌ ጨለማ ፈራሁ ብሎ ሰላተ ሱብህ የሚተው ከሆነ፣ ሰላተ ሱብህ በጀማዓ መምጣት አንድ ሰው ይቀራል። ለምንድን ነው ተብሎ ሲባል እኔ ጨለማ ፈራለሁ ይላል። ይሄ መለማመን ያለበት እንጂ ራሱን ከዚህ አይነት ዝም ብሎ ያልተፈጠረ ነገር እንደተፈጠረ አስመስሎ ራሱን እንትን ከማለት ማውጣት ስላለበት ይወቀሳል። ከዛ ውጭ ግን በመሰረቱ ተፈጥሯዊ ፍራቻ ችግር የለውም ማለት። ስለዚህ ፍራቻዎቹን ወደ ሶስት ከፈልናቸው ባጭሩ። ኸውፉ ሲር የምንለው አለ፣ ምስጢራዊ ፍራቻ። ይሄ ከአላህ ውጭ ከወጣ አደጋ አለ፣ ሽርክ ነው ያለው። ይሄ በቀብር በምን ምሳሌ አድርገን አይተነዋል። ሁለተኛው ደግሞ ሙሐረም ያልነው ፍራቻ አለ። ሙሐረም የሚባለው ፍራቻ የአላህን ትእዛዝ ሰውን ፈርቶ መተው ነው። ይሄ ቁርአን ላይ አላህ የተናገረው ነው። الذين قال لهم الناس إن الناس قد جمعوا لكم فاخشوهم፣ ሰዎች ለእናንተ ሰብስበውላችኋል፣ የሚሰበሰቡን ሁሉ ሊያጠፏችሁ ሰብስበዋል። ስለዚህ ፍሯቸው ተብለው ሲባሉ ለረሱሉ ዓለይሂ ሰላቱ ወሰላም ምን አሉ? ፈዛደሁም ኢማናን ወቃሉ ሐስቡነላሁ ወኒዕመል ወኪል፣ አንመለስም አሉ። እንጸናለን፣ በአላህ ትእዛዝ ላይ እንጸናለን እንጂ አንመለስም። አላህ ምን ያማረ የሆነ መመኪያ ብለው ነው። ናም ወቀውሊሂ አሁንም ማለቱ ነው። ሌላ ሁለተኛ የቁርአን አያ እያመጣላችሁ ነው ኪታቡ። ወሚን الناس ከሰዎች ውስጥ መን የቁሉ የሚል አለ፣ አመና ቢላሂ በአላህ አምነናል የሚል አለ። እሱ ነው። ኢነማ ያዕሙሩ መሳጅድ አላህ የአላህን መስጂዶች የሚገነባው እኮ ብቻ ነው አለ። ኢነማ እንግዲህ ብቻ ነው፣ ሐስር አለው። ኢነማ ያዕሙሩ መሳጅድ አላህ የአላህን መስጂድ የሚገነባው ብቻ ነው። ማን ብቻ ነው? መን አመነ ቢላሂ ወልየውሚል አኺር በአላህና በመጨረሻው ቀን ያመነ፣ ወአቃመ الصلاة ሰላትንም ያቋቋመ። ማቋቋም የሚባለው ሹሩጡን አርካኑን ዋጅባቱን ጠብቆ መስገድ ማቋቋም ይባላል። ትክክለኛ መስገድ። ወአተ ዘካተ ዘካንም የሚሰጥ የሆነና ወለም የኽሸ ኢለላህ ከአላህ ውጪ ማንንም የማይፈራ የሆነ የዚህ አይነቱ ነው መስጂድን የሚገነባው ይላል አላህ። እንግዲህ መስጂድን እንደዚህ ቆርቆሮና አጥር ማዋጣት ከሆነ ሙሽሪኮችም ሊገነቡ ይችላሉ። ካፊሮች ለመስጊድ የሆነ ነገር ሲሰጡ መቀበል ይቻላል ወይ የሚል ለዚህ ነው ዑለማዎቹ በሕስ ያነሳሉ። ይቻላል፣ ችግር የለውም። እዚህ ጋር ያለው የቁርአን አንቀጽ አትቀበሉ ማለት አይደለም፣ ግን ሰሩ አይባልም። እንደዚህ ሲቀበሉ ብትቀበላቸው ሰዋብም የላቸው ሰሩም አይባልም። ግን መቀበል እንችላለን ወይ ከነሱ ችግር የለው። ግን የኛም ቤተ ምናምን ቤተ ክስረት ስንሰራው ያንን ትደግፈናለህ፣ ልክ እኛ እንደዚህ እንዳደረግነው አንተም ታደርጋለህ ከሆነ አደጋ አለ። መመለስ ነው ያለበት። እንደ ባለፈው አይነት ማለት ነው። ጠረግልኝ ልጥረግልህ፣ የባለፈው ያለፈው አለ አይደለ? የአንዋር መስጊዱና የእንትኑ እሱን ደግሞ ይዞ በየቦታው የተነሳም ነበረ። አልሙሂም አንዳንዶቹ ሰዎች እንደዚህ ናቸው። በቃ ደስ ይላቸዋል። የሆነ አዲስ ነገር ሲመጣ ደስ ይላቸዋል። ደግሞ መጠየቅም አይፈልጉም። ሲነገራቸውም ለመስማትም ደግሞ ያንገራግራሉ። ከፈለጉ ደግሞ ማለት የሚያጅበው እሱ አያውቁምም፣ ለማወቅም የማይፈልጉም። የሚያሳዝነው እሱ እና አደጋ አለው። ያ ከሆነ አደጋ አለው። ለመስጊድ አይ እኛ ያንን እንድታደርጉ አንፈልግም ማለት ያንን ዓላማ አድርገን አይደለም የመጣ ነው። ነገር ግን ይሄንን ውሰዱና መስጊድ ስሩበት ብለው እንጨት የሚያመጡ ከሆነ ድንጋይ የሚያመጡ ከሆነ ምን ልትቀበል ችግር የለም። ምን የማያመጣ ከሆነ ነገ መስዋዕትነት የማያስከፍል ከሆነ ማለት ነው። ነገ የኩፍሩ ቦታ ሄደህ ገንባ የማትባል ከሆነ የምትባል ከሆነ አትቀበል። መጀመሪያው አልፈልግም በለው ነው ማለት ነው። በመጨረሻ ገነቡ ይባላል ወይ ከአላህ ዘንድ ተቀባይነት አለው ወይ ከተባለ የለውም። ምንም ሰዋብ የላቸው፣ ምንም የሚያተርፋቸው ነገር የለም። ለዚህ ነው ትክክለኛ ገንቢዎቹ እነማን ናቸው? መስጂዱን አላህ እዚህ ጋር የጠቀሳቸው ናቸው። ኢነማ ያዕሙሩ መሳጅድ አላህ፣ የአላህን መስጂድ በትክክል የሚገነቡት ሰዎች መን አመነ ቢላህ በአላህ ያመነ፣ ወልየውሚል አኺር በመጨረሻው ቀን ያመነ፣ ወአቃመ ሶላት ሰላትን ያቋቋሙ፣ እንዲሁም ወአተ ዘካ ዘካን የሰጡ፣ ወለም የኽሻ ኢለላህ አላህን እንጂ ማንም ያልፈራ የሆነ ሰው ነው። ይሄ መን የሚለው ብዙም አንድም ሊይዝ ይችላል። ለዛ በሁሉም ቢፈስሩ ችግር የለም። በነጠላ ማድረጋችሁ በብዙ ነው። ፈዓሳ እንግዲህ የአላህ ቃል ስለሆነ ይሄ ዓሳ እንደ አላህ ዐዘ ወጀል ለተረጋገጠ ለተሕቂቅ ነው እና ፈዓሳ የተረጋገጠ ነው። ኡላኢከ እንደዛ ያሉት አን የኩኑ ሚነል ሙህተዲን ከሙህተዶች መሆናቸው የተረጋገጠ ነው ይላል። ሙህተድ ማለት የተመሩ ማለት ነው። የተመሩ ናቸው ይላል። የተመሩ መሆናቸው የተረጋገጠ ነው እንዲህ ያሉት እያለ ያው እንግዲህ መስጂድን አንድ ሰው ሰራ የሚባለው የዚህ አይነት አቋም ይዞ ሲሰራው ነው ማለት ነው። ሶላት ትቶ ለመስጂድ ድንጋይና አሸዋ የሚያዋጣ ሰው መስጂድ አልሰራም። አላህ ቁርአን ላይ ምን እያለ ነው? ኢነማ ያዕሙሩ መሳጅድ አላህ ወአቃመ الصلاة ሰላትን የሚያቋቁም ይላል። ስለዚህ መስጂድ እንደው አንዳንዱ በተለይ አንዳንድ ሀብታም በአመት አንዴ ወይ ገጠር ሲገባ ገጠር እሱ የተወለደበት አካባቢ መስጊድ ከሌለ ስራ ሲሉት ይሰራል። መስጂዱ የማን ነው? በጣም እኮ አስነዋሪ እኮ ነው። መስጂዱ የማን ነው ሲባል የእሱ ነው ይባላል። እሱ ደግሞ ሰላት አያውቅም፣ እሱ ሰግዶ አያውቅም፣ ግን መስጂድ ሰርቷል በሱ ቤት። እና በቃ እኔ ኢንሻአላህ ከአላህ ዘንድ ትልቅ ነገር አለኝ ተስፋ አለኝ ብዬ አስባለሁ ይላል። ሱብሃንአላህ መስጊዱ ራሱ አልሰራም፣ እንደ አላህ ዐዘ ወጀል አልተሰራም። መስጂዱ የለውም፣ ሰዋብ የሚባል የለውም። ያው ሰዎች ይሰግዱበታል፣ ሰዋብ የለውም። ሰውየው ሰዋብ አለመኖሩ ምን እያለን ስለሆነ ነው? ወአቃመ الصلاة وآتى الزكاة ولم يخش إلا الله። መሐለ ሻሂዱ የቱ ጋር ያለው? ወለም የኽሻ ኢለላህ የምትለው ቃል ወለም የኽሻ ኢለላህ የምትለው ቃል ምንን ያሳየናል? ኸሽያ ወይም ኸውፍ የሚባለው ያው ነው፣ ፍራቻ ማለት ነው። ፍራቻ ከአላህ ውጭ አይቻልም የሚለውን ያሳያል። ሰዓት ሄዷል። وقوله تعالى አሁንም አላህ ማለት ነው። ومن الناس ከሰዎች ውስጥ من يقول የሚል አለ آمنا بالله በአላህ አምነናል ብሎ ይላል። فإذا أوذي في الله በአላህ መንገድ አዛ በተደረገ ጊዜ جعل فتنة الناس كعذاب الله የሰዎችን ፈተና ልክ እንደ አላህ ቅጣት ይቆጥረዋል ይላል። ከዛ ምን ሊሆን ነው? ከተነሳበት ቀጥተኛ መንገድ ይደናቀፋል ማለት ነው። በሰዎች ንግግር ወይም በሰዎች እሱን ስላልተቀበሉት ያንን የመጣበትን ኸይር መንገድ ስላልተቀበሉት በቃ በእነሱ መንገድ ይሄድላቸዋል። እንግዲህ ካላችሁስ ምን አደርጋለሁ ብሎ ይቀየራል ማለት ነው። ከጊዜ በኋላ እንደዚህ ያለ አለ ይላል። ሱረት አልአንከቡት አላህ ያነሳው ነው ይሄ። في سورة الحج እንደዚሁ ومن الناس من يعبد الله على حرف ጫፍ ላይ ሆኖ፣ ሐርፍ ማለት ጫፍ ማለት ነው። ጫፍ ላይ ሆኖ አላህን የሚያመልክ አለ ከሰዎች ውስጥ ይላል። እንግዲህ ስለ ሙስሊሞች ነው የሚያወራው። ልብ በሉ። ከሰዎች ውስጥ ከሙስሊሞች ውስጥ ምን የሚያደርግ አለ? من يعبد الله على حرف፣ ጫፍ ላይ ሆኖ አላህን የሚያመልክ አለ። እና ከዛ ሁኔታውን ሲናገር አላህ ምን ይላል? فإن أصابه خير اطمأن به፣ መልካም ነገር ካገኘው በቃ በያዘው ነገር ላይ ምንም ነገር ካልነካው ይረጋል። وإن أصابته فتنة የሆነ መከራ ችግር ከመጣ ግን انقلب على وجهه በፊቱ ድፍት ይላል። خسر الدنيا والآخرة ዱንያውን አኺራውንም ያጣል። ካለበት ቀጥተኛ መንገድ ላይ ለመታገል አይወስንም ማለት ነው። እሱ እስከ ተመቸ ድረስ ብቻ ነው የአላህን መንገድ የሚፈልገው። የአላህን መንገድ ነገሮች እስከ ተመቻቹ ድረስ ብቻ፣ ነገሮች ካልተመቻቹ ውስጥ በቃ ዲኑ ይቀርና የራሱን ፍላጎት ብቻ ነው ማርካት የሚፈልገው። ለዚህ ነው እዚህም የቁርአን ላይ فإذا أوذي في الله في የምትለዋ ለሰበብያ ነው የመጣችው፣ ወይም ደግሞ في ظርፍያም ሊሆን ይችላል ብለዋል ሼክ ዑሰይሚን ረሒመሁላህ። ሁለቱም ተፍሲር አለ። فإذا أوذي في الله ማለት بسبب الله በአላህ ሰበብ አዛ በተደረገ ጊዜ፣ ችግር በደረሰበት ጊዜ፣ ወይም فإذا أوذي في شرع الله በአላህ ሸሪዓ ውስጥ አዛ በተደረገ ጊዜ፣ በተቸገረ ጊዜ፣ ሰዎች ባስቸገሩት ጊዜ جعل فتنة الناس كعذاب الله የሰዎችን ፈተና፣ እንግዲህ የሰዎች ፈተና ምንድን ነው ሲባል ሰዎች እስከ ከመስደብ እስከ መቅጣት ድረስ ሊያደርሱት ይችላሉ፣ በአላህ መንገድ ላይ በመጽናቱ ሰበብ ማለት ነው። ምን እንዳለው في سورة البروج إن الذين فتنوا المؤمنين والمؤمنات። ይሄ በምንድን ነው የወረደው? ዝም ብለው ሰድበዋቸው ብቻ ነው ፈተኑ ያለው አላህ? ላ፣ እነዚህን ሙእሚኖቹን እሳት ውስጥ እስከ መጣል ድረስ ቀጥተዋቸው አሰቃይተዋቸዋል። إن الذين فتنوا المؤمنين والمؤمنات ثم لم يتوبوا فلهم عذاب جهنم ولهم عذاب الحريق ብሏል። ስለዚህ ፊትና ማለት جعل فتنة الناس ማለት የሰዎችን ስድባቸውን፣ የሰዎችን ማውገዛቸውን፣ የሰዎችን እስርና እንግልታቸውን ከዓዛቢላህ ልክ እንደ አላህ ቅጣት ይቆጥረውና ከተነሳበት ዓላማ ይደናቀፋል። ሰዎችን ፈርቶና እንዴት ይነኩኛል በማለት ይደናቀፋል። መስዋዕትነት መክፈል አይፈልግም ብሎ እንግዲህ አላህ አንስቷል። እስከዚሁ ድረስ ነው መሰለኝ እዚህ የተጠቀሰው አይደለም። ስለዚህ እንግዲህ የሰዎችን መፍራት ተውሂድ ላይ ችግር ስላለው ነው የተጠቀሰው። አላህ ይጠብቀን። ነገሮች ሲመቻቹ ብቻ አይደለም ዲን ያለው። አላህ ወለነብልወነኩም ብሏል። እንፈትናችኋለን፣ ሊያውም ምሎ ነው። ወላሂ እንፈትናችኋለን ብሏል አላህ። ሐታ ነዕለመ አልሙጃሂዲነ ሚንኩም ወሳቢሪን፣ ከእናንተ ውስጥ ታጋዮችን ታጋሾችን እስከምናውቅ ይላል። እስከምናውቅ ማለት መጀመሪያውንም አላህ ያውቃል። የፈተና እውቀትን ብለው ነው የሚፈስሩት ዑለማዎች። የፈተና እውቀትን አላህ መጀመሪያም ያውቀዋል፣ ግን አንተም ማለፍህና መውደቅህን የምታረጋግጥበትን የፈተና እውቀት አላህ እስከሚያውቅ ድረስ ሰዎችን ዝም ብሎ አይተዋቸው፣ ይፈትናቸዋል። ለዛ ነው በሰዎች እኛም እንፈተናለን፣ እኛም በሰዎች ይፈተናል እንፈተናለን፣ ለሰዎች ፈተናም እንሆናለንና አላህ ፈተናን የምናልፍ ሰዎች አላህ አድርገን። እዚህ ነው እዚህ ዱንያ ላይ ሆኖ ያለ ፈተና የሚኖር ማንም የለም። አያውቀውም እንጂ አንዳንዱ ፈተና ውስጥ እንዳለ ማንም ያለ ፈተና የሚኖር የለም። አላህ እየፈተነው ነው። ሁሉም እየተፈተነ ነው ያለው። ልጅ ያገኘውም እየተፈተነ ነው። ልጅ ያጣውም እየተፈተነ ነው። ልጅ ማነው ሚስት ያገባውም እየተፈተነ ነው፣ ያላገባውም ፈተና ውስጥ ነው ያለው። ዱንያም እንደዚሁ የያዘውም ፈተና ውስጥ ነው፣ ያልያዘውም ፈተና ውስጥ ነው። ከስብ ያለውም ፈተና ውስጥ ነው፣ ከስብ የለቀቀውም እንደዚሁ ከስብ የሌለውም ፈተና ውስጥ ነው። ሁሉም ፈተና ውስጥ ነው ያለው። አላህ ሲሰጥም ሲከለክልም እየፈተነን ነው እንጂ የከለከለውን ጠልቶት የሰጠውን ወዶት አይደለም፣ ወይም በተቃራኒ አይደለም። የሰጠውን ጠልቶት የከለከለውን ወዶትም አይደለም። ሁሉን አላህ እየፈተናቸው ነው እና ፈተናዎች ናቸው ማለት ነው በእኛ ላይ ያሉት። ጥንቃቄ ማድረግ ያስፈልጋል።
عن أبي سعيد رضي الله عنه ከአቢ ሰዒድ አላህ መልካም ሰውለትና መርፉዓን ወደ ነብዩ عليه الصلاة والسلام አድርሶት መርፉዕ ከተባለ ሐዲሱ ወደ ነብዩ የደረሰ ነው ማለት ነው። በሰነድ ደረጃ ያው ነብዩ ያሉት ነው ማለት ነው። ምን ይላል? إن من ضعف اليقين ضعፍና ضعف ተብሎ በሁለት ይቀራል። ضadu በፈትሕም በضምም። إن من ضعف اليقين أو ضعف اليقين ከእርግጠኝነት ከየቂን ድክመት ነው ይላሉ የአላህ መልእክተኛ عليه الصلاة والسلام። أن ترضي الناس بسخط الله በአላህ سبحانه وتعالى አላህን በሚያስቆጣ ነገር ሰዎችን እንዲወዱ መለማመጥ ከየቂን ከእርግጠኝነት በአላህ ላይ ካለ እርግጠኝነት ድክመት ነው ይላሉ የአላህ መልእክተኛ عليه الصلاة والسلام። ሰዎችን ምን ማድረግ በአላህ የአላህን ቁጣ በሚያመጣ ነገር የሰዎችን ውዴታ መፈለግ፣ የአላህን ቁጣ በሚያመጣ ነገር የሰዎችን ውዴታ መፈለግ። ለምሳሌ አላህ ሐራም ያለውን ነገር ሊሆን ይችላል። ሐላል ስትላቸው ሰዎች ደስ የሚላቸው ከሆነ አረ እነሱን ባስደሰታቸው ይሻላል ሐላል ብላቸው ይሻላል ብለህ የምትል ከሆነ እነሱ ቢድዓ ሲባል የሚከፋቸው ከሆነ አይ ፊታቸው ይፍካ ብለህ አንተ ሱና ብታደርገው ምን እያረክ ነው ማለት? በአላህ ቁጣ የሰዎችን ውዴታ ፈለክ ማለት ነው። መን ኢልተመሰ የፈለገ ሰው ሪዳላህ የአላህን ውዴታ ቢሰኸጥ ናሲ በሰዎች የመጀመሪያውን ከላይ ያለው ምንድነው የሚለው? አንቱርዲየ الناس ሰዎችን ልታስወድዳቸው ነው። ከየቂን ድክመት ሰዎችን ልታስወድዳቸው ነው። በምን ቢሰኸጥ ላህ አላህን በሚጠላው ነገር፣ አላህ በማይወደው ነገር። ወአን ተሕመደሁም ልታሞግሳቸው ነው። ደግሞ ይሄ ሐምድ የሚለው ቢማዕና المدح ነው። ወአን ተሕመደሁም ሰዎችን ደግሞ ልታሞግሳቸው ነው። على رزق الله በአላህ ርዝቅ ላይ አላህ ለአንተ ባመጣው ርዝቅ ላይ ሰዎችን የምታወድሳቸው እንደሆን ይሄ ከየቂን ድክመት ነው። ወአን ተذመሁም በተቃራኒው ደግሞ ሰዎችን መውቀስህም ወዘሙከ ማለት ነው። አንተ ዘመው على ما لم يؤتك الله አላህ ባልሰጠህ ነገር ላይ ደግሞ ሰዎችን መውቀስህ ከየቂን ድክመት ነው። ከየቂን ድክመት ነው። إن رزق الله የአላህ ሲሳይ የአላህ ርዝቅ لا يجره حرص حريص የጓጊ ጉጉት የሚጎትተው አይደለም። ولا يرده كراهية كاره የጠይም ጥላቻ የሚመልሰው አይደለም። የአላህ ርዝቅ አላህ ለአንድ ሰው የወሰነውን የሱን ርዝቅ የአላህን ሲሳይ ጠይም ስለጠላ ከዛ ሰውዬ ላይ የሚነሳ አይደለም። ጓጊም ደግሞ ስለጓጓለት የሚመጣ አይደለም። በቃ አላህ ስለወሰነው ብቻ የሚሆን ነው። ስለዚህ ሰዎችን አስወድደህ ምንም የምታመጣው ነገር የለም። ወኩሉ መን ፈውቀ ቱራቢ ቱራቡ እንደውም ከአፈር በላይ ያለ ሁሉ ምንድን ነው? አፈር ነው። ሁሉንም እንደ አፈር ነው ማሰብ ያለብህ። አላህን ነው ማስወደድ ያለብህ እንጂ ሰውን እንደምን ነው የምታስወድደው? ባይሆን አላህን ያስወደደ ሰው ሙእሚን የሆኑ ሰዎች እሱም መውደዳቸው አይቀርም። ሌላውን አይደለም። ሙእሚን የሆኑ ሰዎች ግን እሱም መውደዳቸው አይቀርም። አላህን ያስወደደ ሰው። አና አይሻ ረዲየላሁ ተዓላ ዐንሃ አላህ መልካም ስራ ላትና أن رسول الله صلى الله عليه وسلم قال الله متني عليه الصلاة والسلام አሉ ትላለች من التمس የፈለገ ሰው رضا الله የአላህን ውዴታ بسخط الناس በሰዎች ጥላቻ በሰዎች ጥላቻ ማለት ሰዎች ቢጠሉም እንኳን ታዲያ ምን አድርገዋል? ሁለት ነገር ተያይዞ መጣ። رضا الله አለ፣ እዛው የአላህ ውዴታ ያለበት ነገር ላይ ደግሞ ብትሰራው ሰዎች ይጠላሉ። ለምሳሌ ካፊሮች ምናምን ሆኖ በሰፈር ላይ ዙሪያህን የከበበህ ካፊር ቢሆን ያንተን መስገድ፣ ያንተን መጾም፣ ያንተን ምናልባትም የእስልምና አልባሳትን መልበስ ይወዱልሃል እንዴ? ተገደው እኮ ነው። በቃ የመጨረሻ ያስገደዳቸው ሰው የወጣ ሰው ሲሆን ምን ይላሉ? አንተ ሲያምርብህ ይላሉ። ምን የሆነው ሰው ሲሆን አሸንፎ የወጣ ሰው ሲሆን የሚያውቁት ሲሆን፣ ጀማሪ ከሆነስ የትችት ማዕት ያበዙበትና ተኮላሽቶ እንዲቀርብ ያደርጉ፣ እንደውም እንዲያፍር በእስልምናው እንዲያፍር ሁሉ ያደርጉታል ስለማይወዱት።
የሰዎች ውዴታ ማን ነው? የሰዎች የመጀመሪያው ምሳሌ እናድርግ። የአላህ ውዴታ ኖሮ የሰዎች ጥላቻ ሊኖር ይችላል በዛው ጉዳይ ላይ። ከሁለት አንድ መምረጥ ግድ ይልሃል። እዚህ ወይ ሰዎችን ትላለህ ወይ ምን ትላለህ ወይ አላህን ትላለህ ማለት ነው። ታዲያ የአላህን ውዴታ የፈለገ ሰው እያለ ነው ሐዲሱ። ቢሰኸጢ አናሲ በሰዎች ጥላቻ ጥሉኝ ከፈለጋችሁ ብሎ የአላህን ውዴታ የፈለገ ሰው ረዲየላሁ ዐንሁ ወአርዳ ዐንሁ ናስ። ቅድም ያልኩት ስለዚህ ነው። ከላይ ያው አላህን ሲመርጥ ሙእሚን የሆኑ ሰዎች ከሱ ጋር መቆማቸው አይቀርም። ለዛ ነው ምን አለ? ረዲየላሁ ዐንሁ አላህ ከሱ ይወዳል፣ ወአርዳ ዐንሁ ናስ ሰዎችንም ከሱ ያስወድዳል ይላል። ወአርዳ ዐንሁ ናስ የሚለው ባይሆን አናስ የሚለው ሙእሚን የሆኑትን በተለይ እንጂ ካፊሮች ላይወዱት ይችላሉ። ለዛ ነው ከረሱልም ዓለይሂ ሰላቱ ወሰላም አልወደዱም እንኳን ከሌላው ሰው ማለት ነው። ስለዚህ ዑለማዎቹ ይሄ አናስ የሚለው በሙእሚኖች ነው የሚፈስሩት። ወመን ኢልተመሰ ሪዳ ናሲ የሰዎችን ውዴታ የፈለገ ሰው ግን ቢሰኸጢላህ በአላህ ጥላቻ። እንግዲህ አንድ ጉዳይ ላይ ምን ሊፈጠር ይችላል ብለናል? የአላህ ውዴታ አለ፣ ብትተገብረው ደግሞ ሰዎች ሊጠሉ ይችላሉ። አይ ብሎ ደግሞ የሰዎችን ውዴታ የመረጠ ሰው ከዛ በተቃራኒ ቅድም ካልነው ወመን ኢልተመሰ ሪዳ ናስ የሰዎችን ውዴታ የፈለገ ሰው ቢሰኸጢላህ የአላህን ጥላቻ ቀይሮበት ማለት ነው። በዒወዱ የምታሳይናት በአላህ ጥላቻ የሰዎችን ውዴታ የፈለገ ሰው ሰኺጠ አላሁ ዐለይሂ ወአስኸጠ ዐለይሂ ናስ አላህ በሱ ላይ ይቆጣበታል፣ አላህ ይጠላዋል፣ ሰዎችም እንደዚሁ እንዲጠሉት ያደርጋል ይላል። ሰዎች የሚለው እዚህ ሐዲስ ላይ ሙእሚኖች ማለት ነው። አስኸጠ ዐለይሂ ናስ የሚለው እሱ ነው እንጂማ ሌላውማ ወደቲ ዛኒየቱ ለው ዘነ ኒሳኡ ኩሉሁም ይላሉ ዑስማን ረዲየላሁ ዐንሁ። አንድ ዝሙተኛ ደስ የሚላት ምን ቢሆን ነው? ሰው ሁሉ ሴት የተባለ ሁሉ ዝሙተኛ ብትሆን ነው። ዝሙተኛ የሆነች ሴት ደስ የሚላት ለሷ ስሟ እንዳይጠፋ ዝሙተኛ እንዳትባል እሷ ሁሉ ምን ቢሆን ነው? ዝሙተኛ ቢሆን ነው። ሌላውም እንደዚሁ ነው። ጥፋት ላይ ያለው ሰው በሆነ መንገድ ላይ ብሶበት የወጣ ሰው ሰው ሁሉ እንደሱ ቢሆን ይመኛል። ያ እንደዛ ያለ ነው። እዚህ ጋር የተፈለገው الناس የሚለው ሙእሚኖች ናቸው ለማለት ነው። رواه ابن حبان في صحيحه የአሁን ሐዲስ ኢብኑ ሒባን ሰሒሃቸው ላይ አውርተውታል ይላሉ ሼክ። فيه مسائل ውስጡ ነጥቦች አሉ ያነሳነው ይህ ርዕስ። الأولى የመጀመሪያው ተፍሲሩ آية آل عمران የአሊ ዕምራን የቁርአን አያ ተፍሲር ነው። እንግዲህ አሊ ዕምራን ላይ ያለው የቁርአን አያ የመጀመሪያው ምንድን ነው የሚለው? ምን ይላል? إنما ذلكم الشيطان يخوف أولياءه فلا تخافوهم። እዚህ ውስጥ ሱብሃንአላህ ብዙ ብዙ የሚነገር ነበረ። ዞሮ ዞሮ ራሱን አላህ ጋር እንግዲህ ወደፊት ራሱን ኪታቡን መቅራት ነው። ሸርሆቹን ራሱን እያንዳንዳቸውን በፍጥነትም ቢሆን መቅራት የሚችል ሰው ደግሞ በራሱ ቤቱን ቢያነበው በጣም ብዙ የሆኑ ፈዋኢዶችን የሚያገኝበት ነው። ከራሱም ህይወት ላይ ብዙ ነገሮችን ማንሳት መመርመር የሚችልበት ነው። ይሄ ኪታብ በጣም ትልቅ ኪታብ ነው። ኸይር ተፍሲሩ አየት አሊ ዕምራን የቁርአን አያው ተፍሲር ነው። في سورة آل عمران ያለው አያ إنما ذلكم الشيطان يخوف أولياءه فلا تخافوهم وخافون إن كنتم مؤمنين። ይሄ የቁርአን አያ ካነሳናቸው የኸውፍ አይነቶች ውስጥ የትኛውን የሚመለከት ነው ይመስል? ሙሐረሙን ነው የሚመለከተው። ፍሯቸው፣ ካፊሮቹን ፍሩና ምን ሆኑ ነው ከጂሃድ ተመለሱ ራቁ እየተባሉ ነበር። እነሱ ግን ምን አሉ? وقالوا حسبنا الله ونعم الوكيل ብለው አሉ። እና ከኸይር መንገድ ላይ ከተነሳህበት ኸይር መንገድ ላይ ወይም ደግሞ ሐራምን ነገር እተዋለሁ ብለህ ተነስተህ ሰዎች ወደዛ ሐራምን ነገር እንድትሰራው ቢገፋፉና ፈርተሃቸው የነሱን ትችት የነሱን አብሮ አለመሆን ፍራቻ በዛ ሐራም ውስጥ የምትዘፈቅ ከሆነ ይሄ ኸውፍ ወይም ይሄ ፍራቻ እንዴት ያለ ነው? ሙሐረም ነው፣ ሐራም ነው። ናም الثانية ሁለተኛው ነጥብ ተፍሲሩ አየት በራአ የሱረቱ ሱረቱ በራአ የቁርአን አያ ተፍሲር ነው። ሱረቱ በራአ ምንድን ነው ያለው? إنما يعمر مساجد الله من آمن بالله واليوم الآخر وأقام الصلاة وآتى الزكاة ولم يخش إلا الله። የፈለግነው ምን የምትለዋን ነው? ولم يخش إلا الله محل الشاهدችን እሱ ነው። الثالثة ሶስተኛው ነጥብ تفسير آية العنكبوت በሱረቱ العنكبوت ውስጥ ያለው የቁርአን አያ ተፍሲር ነው። وهي قوله تعالى እሱም አላህ ማለቱ ነው። ومن الناس من يقول آمنا بالله فإذا أوذي في الله جعل فتنة الناس كعذاب الله። ከሰዎች መካከል ቁርአን ብዙ ቦታ ላይ ومن الناس ይላል እና አትደንግጡ ማለት ነው። ከሰው መካከል ሲባል አንተ ማለት አይደለም። ምንም የሚያስደነግጥ ነገር የለም። አንተም ልትሆን ትችላለህ፣ ሌላም ሊሆን ይችላል። ምንም የሚያስደነግጥህ ነገር የለም። ቁርአንም ስትቀራ ራስህ ላይ ይሄን ነገር ልታየው ትችላለህ፣ ላታየው ትችላለህ። ስታየው ቁርአኑ እንግዲህ መስታወት ነው ለሰው ልጆች ሁሉ ለህይወታቸው ማስተካከያ ሆኖ የመጣ ነውና ማስተካከል ነው ያለበት ራሱ። ወሚነ ናሲ ከሰዎች ውስጥ ይላል በዚህ ቁርአን መን የቁሉ የሚል አለ፣ አመና ቢላህ በአላህ አምነናል ብሎ ይላል። ፈኢዛ ኡዚየ ፊላሂ በአላህ መንገድ ውስጥ ወይም በአላህ ሰበብ አዛ ሲደረግ ግን ሲፈተን ግን ጀዐለ ፊትነተ ናሲ ከዐዛቢላህ የሰዎችን ቅጣትና የሰዎችን ማንገላታት ወይም ስድብና የተለያየ ነገር ፊትና የሚባለው ከስድብ እስከ ህይወት ማጥፋት ድረስ ቅድም የቁርአን አያውን አንስተናል። ልክ እንደ አላህ ቅጣት የሰዎችን እንደ አላህ ቅጣት አክብዶ አግዝፎ ያየውና ከአላህ መንገድ ይሰናከላል በሰዎች ምክንያት እያለ እንግዲህ አላህ ይናገራል። ስለዚህም ከሰዎች ውስጥ ከሙስሊሞች ውስጥ በሰዎች ተጽዕኖ ካሉበት ከተነሱበት ዓላማ የሚደናቀፉ እንዳሉ አላህ እየነገረን ነው ማለት ነው። አላህ ይጠብቀን። الرابعة አራተኛው أن اليقين እርግጠኝነት يضعف ويقوى ይደክማል ይጠነክራል ማለት ነው። መቼ ነው የሚደክመው? ማስረጃችን ምንድን ነው? إن من ضعف اليقين ብለው የአላህ መልእክተኛ የተናገሩት ሐዲስ ነው። ከየቂን ድክመት ብለው ተናግረዋል። ሰዎችን በአላህ አላህን በሚያስቆጣ ነገር የሰዎችን ውዴታ መፈለግ ነው። ሰዎችን በአላህ ርዝቅ ላይ ሰዎችን ማመስገን ነው። ሰዎችን አላህ ባልሰጠህ ነገር ላይ ሰዎችን መውቀስ ነው ብሎ አንስቷል። ነው الخامسة አምስተኛዋ ነጥብ علامة ضعفه የመድከሙ ምልክት ومن ذلك የምንድን ነው ضعفه ስል የመድከሙ የምን መድከም የየቂን መድከም ومن ذلك ከዛ ውስጥ هذه الثلاث እነዚህ ሶስት ነገሮች أن ترضي الناس بسخط الله وأن تحمدهم على رزق الله وأن تذمهم على ما لم يؤتك الله። አላህ ባልሰጠህ ነገር ልትወቅሳቸው በአላህ ርዝቅ ላይ ልታመሰግናቸው نعم። السادسة ስድስተኛው أن إخلاص الخوف لله من الفرائض ፍራቻን ለአላህ ብቻ ማጥራት ከግዴታዎች ነው ይላል። ከምንድን ነው የወሰነው? ምን التمس ከሚለው ሐዲስ ያ አላህ እኮ እንደሚቀጣው ተናገረ። እንደገናም ደግሞ ኢማን የሚቀረው ለኢማን የሚኖረው ፍራቻቸውን ለአላህ ብቻ ያደረጉ ሰዎች ላይ መሆኑን መናገሩ እንደዚሁ ግዴታ መሆኑን ያሳያል። إنما ذلكم الشيطان يخوف أولياءه فلا تخافوهم وخافون إن كنتم مؤمنين ሙእሚኖች ከሆናችሁ ብሎ ሸርጧል። ስለዚህ ሙእሚን ካልሆንክ እንጂ እያለ ስለሆነ ትልቅ ዛቻ አለው፣ ግዴታ መሆኑን ያሳያል ማለት ነው። نعم من الفرائض መሆኑን አሳይቶናል። السابعة ሰባተኛው ذكر ثواب من فعله እሱን ያደረገውን ሰው ሰዋቡን መጥቀስ ነው ያየነው ይላል። ذكر ثواب من فعله እሱን ያደረገውን ሰው ሰዋቡን መጥቀስን አይተናል እያለ ነው። እሱን ያደረገው ማለት ምን ማለት ነው?
የሰዎችን ሪዳ ብሎ የአላህን መንገድ ያልተወን ሰው ማለት ነው። የሰዎችን ውዴታ ፈልጎ የአላህን መንገድ ያልተወ ሰው፣ ሰዎች ከፈለጉ ይጥሉ ብሎ በአላህ መንገድ ላይ የቀጠለ ሰው ምን ሰዋብ ያገኛል ብሏል? አንደኛ ረዲየላሁ ዐንሁ፣ አላህ ከሱ ይወዳል። ሁለተኛ ወአርዳ ዐንሁ الناس፣ ሰዎችም ከሱ እንዲወዱ ያደርጋል። ያው ዓቂበተል መሕሙዳ ለሱ ናት፣ መጨረሻው ምስጉን የሆነ። الثامنة ስምንተኛው ذكر عقاب من تركه፣ ይህንን የተወሰው ቅጣቱን መጥቀስ ነው። ሌላው ያየነው ምን ምን ጠቅሶ ነበረ? ሰخط الله عليه አለ። አንድ አላህ ከሱ እሱ ላይ ይቆጣበታል ወይም ደግሞ የአላህ ጥላቻ ያድርበታል አለ። እንደገና ወአስኸጠ عليه الناس ሰዎችን በሱ ላይ እንዲቆጡ ያደርግበታል። አቂባው አያምርም፣ መጨረሻው አያምርም ብሎ ማለት ነው። خلاصة الباب አንድ ቃል ከሼክ ዑሰይሚን እንትን ላይ እንውሰድና أنه يجب على المرء أن يجعل الخوف من الله فوق كل خوف፣ ከሁሉ በላይ አንድ ሰው ሊፈራ የሚገባው አላህን ብቻ ነው። وألا يبالي بأحد في شريعة الله تعالى፣ በአላህ ሸሪዓ ላይ ማንንም እከሌ አለ ብሎ ሊል አይገባም። وأن يعلم أن من التمس رضا الله تعالى وإن سخط الناس عليه فالعاقبة له፣ ሰዎች ለጊዜው ቢጠሉም መጨረሻው ግን የእሱ እንደሆነ ሊያስብ ይገባል። وإن التمس رضا الناس وتعلق بهم وأسخط الله انقلبت عليه الأحوال። የሰዎችን ጊዜያዊ ውዴታ ብሎ ደግሞ ወደ ሰዎች ቢሄድ በእነሱ ቢንጠለጠል እናም አላህን ቢያስቆጣ ነገሮች ይገለበጣሉ። ወለም የነል መቅሱደሁ፣ መጀመሪያ ሲያልሙ የነበረውንም ደግሞ ዓላማውን ግቡን አይመታም። ምን አገኛለሁ ብሎ ነበር እሱ በሱ ቤት ሰዎችን አስወድዳለሁ፣ እሱም ይከሽፋል። በል ሐሰለ ለሁ ዐክሱ መቅሱዲሂ፣ የዓላማው ተቃራኒ ነው የሚሆነው። ወሁወ አን የስኸጠ አላሁ ዐለይሂ ወዩስኺጠ ዐለይሂ الناس. هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين.